ስገባ መንፈሱ አዘዘኝ። ገባሁ። አውቶቡሱ ተነሳ። ከመነሳቱ በፊት በመስኮት እቀላውጣለሁ፣ ብር ለመለመን ማለት ነው። የማውቀው የእኛን አባል ትራንስፖርት ለመክፈል ምንም ጊዜ ውስጥ የለም። ባይ የለም፣ ሰው ጠፋ። መኪናው ተነሳ ሄደ። አሁን ረዳቱ ብር ቢጠይቀኝ ምንድን ነው የምለው? ተጨነኩ በጣም። ሳምሶናይቴን እግሬ ላይ ነው ያደረኩት። አልተማመንኩም። አይ ቢጠይቀኝ ዳበስ ዳበስ አደረግና sorry በጣም ይቅርታ አድርግልኝ፣ ቦርሳዬን ጥያለሁ፣ ሌባ ወስዶብኝ ነው መሰለኝ፣ እዚህ ጋር አውርደኝ ብዬ እወርዳለሁ ብዬ በቃ ይሄንን ነው እኔ በአእምሮዬ ይዤ የተዘጋጀው። አሁን ረዳቱ ትኬቱን እየቆረጠ እየቆረጠ ሲደርስ ኪርሽ ቦይ ነው የሚባለው እኛ ሀገር፣ እየደረሰ ልክ እኛ ጋር ሲደርስ እኔ ጋር ሲደርስ ወንድሜ ያንተ ሂሳብ ተከፍሏል አለና የሁለተኛውን ተቀበለ። እኔን መስሎ ይክፈለው እሱ ራሱ መንፈሱ ተቀምጦ ሌላ ሰው ያስከፍል አላቅም። አመሰግናለሁ አልኩና ሻንጣዬን አስቀመጥኩ፣ ገባሁ። የምሄድበት ከተማ ደረስኩ። ስመለስ እዛ ቦታ አገልግዬ ስመለስ 700 ብር ተሰጠኝ ለአገልግሎት። ያኛው church ሰጠኝ፣ መደበልኝ። አመጣጤን ስነግረው በጣም ተደንቀው ማለት ነው ምስክርነት ሰጥቼ። ከዛ በኋላ ያንን ኪሴ አድርጌ ስሄድ መንገድ ላይ አንዲት ከተማ ላይ እንድቆም አደረገኝ። ገጠር ከተማ ናት። እዚህ ጋር ውረድ አለኝ። እዛ ከተማ ደግሞ መናፍቅ ገብቶ አንድ ቀን አያድርም፣ ተደብድቦ ነው የሚወጣው። እስላሙም ኦርቶዶክሱም ይቃወመዋል። እና እዚህ ከተማ ምንም የለም። እንዴት ጌታ ሆይ እዚህ ወርዳለሁ? እዚህ እኮ ማንም የለም፣ ማቀው የለም፣ ሆቴል የለ፣ የት አርፋለሁ? መንፈሱ እኔ መኪናው ላይ እንዲህ ከፊት ለፊት ያለው ወንበር ላይ እንዲህ ተደግፌ እኔ አወራለሁ፣ እሱ የሚለው በጣም እየጮኸ ለእኔ ይሰማኛል። መንፈስ ነው፣ ውረድ ይለኛል። ጌታ ሆይ ያስከራከር መጨረሻ ላይ ምን አለኝ? እንግዳውስ መኪናውን እገለብጠዋለሁ አለኝ። አረ ጌታ ሆይ እሺ እወርዳለሁ እወርዳለሁ አልኩ። ምክንያት በእኔ ምክንያት ብዙ ሰው ሊሞት ነው። ቆመ ረዳት፣ ወራጅ አለ አልኩት። እዚህም ትወርደው አለኝ። አዎ። መልስም አልተቀበልኩ ወረድኩ። ከወረድኩ በኋላ በግንብ የታጠረ ትልቅ ግቢ አሳየኝ። ያንን ግቢ ታያለህ አለኝ። አዎ ጌታ ሆይ አልኩ። ሂድ ተጠጋ አለኝ። እሺ አልኩ። ተጠጋው። እኔ ግንቡ ላይ እጅ ጸልይበት የሚል መስሎኛል። ምክንያቱም ሰው ኦርቶዶክስ ቤት ሄደን ስናድር ነገ የሚተኛበት እዛ መኝታ ላይ እጃችንን ጭነን እንጸልያለን። ጌታ ሆይ እዚህ ላይ የሚተኙትን በመንፈስ ገዝተህ የኛ አባል አድርገህ ወደኛ አምጣቸው ወይ አቃሽተህ ብለን መንፈስ እንደዚህ እንጸልያለን። ስለዚህ ሁል ቀን በጸሎት ትጉ የሚለው መጽሐፍ ቅዱስ ስለዚህ ነው። አጋንንት እኛን ለመጣል ስለሚተጋ። በዚህ ጊዜ ተጠጋ ሲለኝ ተጠጋው። ልክ ግንቡ ጋር እንደተጠጋው በል በዚህ ግንብ ዝለልና ግባ አለኝ። እሰው ግቢ እኮ ትልቅ ግቢ ነው፣ በር አለ መኪና የሚያስገባበት። ዝለልና ግባ አለኝ። ኧረ ጌታ ሆይ እንዴት አድርጌ እንዳልድብህ አለኝ። እንግዲህ የሚያዘው አምላክ ነው። ያንን ግንብ እንዴት አድርጌ ዘልዬ እንደገባው አላውቅም። ሳምሶናይት በእጄ ይዣለሁ። እሱን ኮኮ አድርጎ ይጣለኝ ምን ይሁን ብቻ አላውቅም። ዘልዬ ገባው። ስገባ ግቢ ውስጥ ውሾች አሉ። ውሾቹ ተኝተዋል። ውሻ አይደለም በኮቴ በሽታ ይነሳል። ውሾቹ ለጥ ብሏል። ቤቱ ግቢ ውስጥ ቪላ ቤት አለ፣ ትልቅ ቤት ነው። በል ወደዛ በር ሂድ አለኝ። ሲሄድ በሩ ዝግ ነው፣ ከውስጥ ተቆልፏል። ሰው ውስጥ አለ ይመስለኛል። መስኮቱ ክፍት ነው። ሰው ውስጡ ይኑር አይኑር አላውቅም። እኔ የማውቀው ነገር የለም። ብቻ በር ዝግ ነው፣ መስኮቱ ክፍት ነው። ሂድ ወደ መስኮቱ ተጠጋ አለኝ። ልክ ወደ መስኮቱ ተጠጋ ሲለኝ ላበላብ ሆንኩ። መሀረቤን አውጥቼ ራሴን እየጠረኩ ወደ መስኮቱ ስጠጋ ልክ መስኮቱ ጋር ስደርስ አይምሮዬ ድብልቅልቅልቅ አለብኝ። ልክ አደጋ ሊደርስባችሁ ሲል ፊታችሁ ላይ የሚታይ ብዥታ ልክ እንደዛ አይነት ተፈጠረብኝና በእኔ ውስጥ ያለው መንፈስ ቶሎ በል ዝለልና ግባ አለኝ። በመስኮት ዘልዬ ሰው ቤት ልገባ እሺ አልኩና እኔ ራሴን አላቅም። በዛ ሰዓት መንፈሱ አዘዘኝ። ዘልዬ ሳምሶናይቴን ጣልኩና ዘልዬ ልገባ ስል አንዲት ልጅ አንገቷ ውስጥ ገመዱን አንገቷን ልታስር ልትታነቅ አንገቷን ገመድ ውስጥ ስታስገባ እኔ ዘልዬ ስገባ እኩል ሆነ። አጠገቧ ቢላዋ አለ የተሳለ። በቢላዋ ራሷ ወግታ ለመግደል አስባ በራሷ ላይ እጇ አልጨክም ቢላት በገመድ ልትታነቅ ስትል ገመዱ አጠገብ ቢላዋ አለ ጠረጴዛው ላይ። ልክ ስወርድ ዘልዬ ስገባ አጠገቤ ቢላዋ አገኘሁ። ከላይ ቆረጥኩት። ወደቀች። እዚህ ጋር ልጧት ደም ሆኗል። ደነገጠች። ከሰማይ መልአክ መጥቶ ያዳናት ነው የመሰላት። ከዛ በኋላ አይዞሽ የኔ እህት አልኳት። እንባዋ ይፈሳል። ወንበር ላይ ሳሎን አስገባውና በሩ እንዴት እንደሚከፈት ጠይቄ ከፈትኩኝ። መጽሐፌን ከፍቼ እሷን መስበክ ጀመርኩ። እንዴት ላድናት እንደቻልኩ እሷን እየሰበኳት እያለ ቤተሰቦቿን መንፈሱ እየነዳ መጣቸው። በር ከፍቶ መጡ፣ እየተጫወቱ እየተሳሳቁ። ልክ ሲደርሱ በር ላይ ልጅቷ ያመለጠች ያስቸገረች ውሻ ይመስል አንገቷ ላይ ገመድ ተንጠልጥሏል። አንገቷ ልብሷ ላይ ደም አለ። ታለቅሳለች። እኔ መጽሐፍ ቅዱስ ይዣለሁ። ሲገባ መጀመሪያ አንደኛ የገባው ጎረምሳ ነው። ጎረምሶች ሴቶችም ወንዶችም አሉ፣ እናትም አባትም አሉ። አንድ ላይ ነው የመጡት። ጎረምሳው ልጅ ብድግ አድርጎ እንዳልወርውር ቢለኝ በመስኮት ይወረውረኛል። 28 29 ዓመት ነው፣ ጎረምሳ ነው፣ ትልቅ ነው ሰውነቱ፣ አጥንተ ሰፊ ነው። እና ልክ ሲገባ ሲያይ ደም አለ አንገቷ ምንድን ነው ብሎ ልክ በድንጋጤ በቁጣ ሲባርክ ተላልኩት። ሰው ቤት ገብቶ ማፍጠጥ ለሱ ከአይምሮ በላይ ሆነና ደንግጦ እሺ አለና ወዲያው ኩምሽሽ አለ። ሁሉም ገብቶ በተራ በተራ ቁጭ አሉ። አባትም እናትም ሁሉም ፍርሃት በቃ ደነገጡ በጣም። እችን ልጅ ምክንያቱን ልንገራችሁ እንዴት ላድናት እንደቻልኩ። ጌታ እንዲህ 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 አድርጎ ልኮኝ አዳናት ብዬ መሰከርኩላቸውና እንዴት እንዳዳንኳት አሁን ጌታ እንድመሰክርላት ልኮኝ ነው የመጣሁት። አሁንም እናንተም እንደሷ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁ እሷን ትሞታለች። እሷን የሚገል መንፈስ እናንተን የሚገላችኋል። ጌታን ተቀበሉ።
በለበሰው ልብስ ማለት ስል ይሄ speaker እኔንም መልሶ አስደንግጦኛል። ህዝቡን ብቻ አይደለም፣ ህዝቡም ደነገጠ፣ እኔም ደነገጥኩኝ። ባለሁበት ቦታ ላይ ስደነግጥ መንፈሱ እኔን ተቆጣጠረኝ ወዲያው። ሃሌሉያ! Speaker ኡን ያዝኩ፣ ዘልዬ መግባት ጀመርኩ፣ መዝለል ጀመርኩ። ኦሪጂ ካናማስ ትሪጂ ኢነነመሹን ለበዲያን ሪሞ ካናማስ ትሪዲ አፓለለበድማይ ትሪዲ ናል ትሪዲያን። ሃሌሉያ! ኢየሱስ ወደዚህ ጉባኤ በኃይል እንድትወርድ ጸልያለሁ። የኃይል መንፈስ በዚህ ጉባኤ ላይ ውረድ። ሃሌሉያ! ሩክ አለማዲን ሞስ አለማዲያን። አሜን። ሃሌሉያ! ኢየሱስ፣ ሃሌሉያ! በዚህ ጉባኤ ውስጥ ኢየሱስ ዘርፋፋ ቀሚሱን ለብሶ በዚህ ጉባኤ ላይ ያለው። አሜን። ኢየሱስ ወርዷል በጉባኤው ላይ። የሚያማችሁ ሰዎች በሚያማችሁ ላይ እጃችሁን ጫኑ፣ እንጸልያለን። አሜን አልኩኝ። የሚያመው ሰው ጆሮን የሚያመው ጆሮ ላይ፣ ሆዱን የሚያመው ሆዱን፣ ሁሉም የሚያመው ላይ ጌታ ሆይ እዚህ ጋር ነው የሚል ሁሉ ድምፅ ይሰማኛል። ሃሌሉያ! ኮማይስትራላበዲያን ሪካናናማሻላበዲ ሞስትሪዲያን። አሜን አልኩና ዘልዬ እየሮጥኩ ገባሁ። ስገባ ጉባኤ ውስጥ በምገባበት ጊዜ ያ እኔ በዚህ ጋር ሲሄድ ኢየሱስ ነኝ የሚለው በዛ ጋር ይመጣል። በዚህ ጋር ሲሄድ እሱ በዚህ ጋር ይመጣል። በዚህ ሲሄድ እሱ በዚህ ይመጣል። እንዲህ እያለ በአዳራሽ ውስጥ ህዝቡ ላይ እንዲህ እያለ አዚም ይረጭባቸዋል፣ በለበሰው ልብስ ማለት ነው። እንዲህ ሲላቸው ጉባኤ ውስጥ ያሉት በጠቅላላ ይወድቃሉ። ወንበሩ ከላይ፣ ሰዎቹ ከስር ሆኑ። አንድ ሰው የቆመ ሰው አልነበረ። እንዳለ ለአንድ 20 ደቂቃ የሚሆን ያህል በጉባኤው ላይ ከፍተኛ ጩኸት ሆነ። አራት speaker ወደ ህዝቡ ዞሯል። አንዱ speaker እኔ ጋር አለ። ይሄንን እያልኩ ስጮህ የህዝቡ ጩኸት የእኔ ጩኸት አንድ ላይ ተደምሮ ከተማ ውስጥ ድምፁ ይሰማ ጀመር። ምንድነው ጩኸት የሚሰማው እያለ ከተማ ውስጥ ያለው ህዝብ ይሄን ጩኸት እየሰማ ግር ብሎ መጣ። ህዝብ በህዝብ ሆነ አካባቢ። ህዝቡ ግማሹ መሬት ላይ ማን ማንን ፖሊስ ማንን ያነጋግር እንዳለ ተንከባሏል። ህዝብ ላይ አዋራ ባዋራ ሆኗል። በዚህ አይነት ለአንድ 20 ደቂቃ ያህል መነቃቃት ካደረግኩኝ በኋላ ወደ መድረኩ ተመለስኩ። ኦ ሃሌሉያ! ራሴን ማረጋጋት ጀመርኩ። ህዝቡን በእኔ ውስጥ ማረጋጋት ጀመርኩ። አሜን ሃሌሉያ። ሪማ አናማሳን ተለበዲ ሪካ አናማሽ ለበዲ ሞሳን ለበዲ። አሜን አሜን ሃሌሉያ። ወገኖቼ ሁላችንም እንነሳለን። ለእያንዳንዳችሁ መልእክት ስለመጣ መልእክት የመጣላችሁ ሰዎች መልእክት ትቀበላላችሁ። እንነሳ አልኩኝ። ሁሉም የሚፈልገው መልእክቷን ነው። መልእክቱን ለመቀበል ሁሉም ተነሳና ወንበር ወንበሩን ያዘ፣ ቁጭ አለ። ጸጥ አለ። መልእክት አስተላለፍ። መልእክት መጥቷል። መልእክት በምናገርበት ጊዜ መልእክት የሚመጣላችሁ ሰዎች ብትጮሁ በሽታው እጥፍ ይሆንባችኋል አልኳቸው። ዝም አሉ። እንዳይጮሁ ነው። ምክንያቱም ጮሆ ይሄ አንድ ሲጮህ ሌላው መልእክቱን አይሰማም፣ እንዳይረባበሹ ብዬ ነው። ቀጠለው። ኦራና ማሲ ተለበዲያን። አሜን። አሁን ተከታታይ መልእክት በምናገርበት ጊዜ እናገረው የነበረው አይነት የልሳን አነጋገር ትዝ ይለኛል። ሮዲ ካናናማስትሪዲ ኢፓናናማልሞስትሪዲያን ሪላይ ካናናማሱ ኦለለበዲሞ ሸንግለበዲሞ ስትሪዲያን። አንድ ወንድም አለ በዚህ ጉባኤ ውስጥ በጥግ ላይ የተቀመጥክ፣ እንደዚህ አይነት ጫማ፣ እንደዚህ አይነት ጃኬት፣ እንደዚህ አይነት ውስጥ ካንቴራ ያደረግክ ወንድም ነህ። ሮካ አላማስትሪድ ኢፓናናማሱ ትሪዲያን እንዲህ አይነት በሽታ አለብህ። ከእንደዚህ በሽታ ጌታ እንዲፈውስ እየጸለይክ ያለህ ወንድም ነህ። ሎትሪድ ኢካንሞስትሪዲያን ሃሌሉያ፣ ጌታ ኢየሱስ ፈውሷል። ጌታን አመስግነው ስለው እንዳትጮህ የሚል ድምፅ ስለተነገረ ልጁ አለ ጉባኤ ውስጥ ሲል ይሰማኛል። አፉን እፍን አድርጎ ማለት ነው። ሲጮህ ይታወቀኛል። አሁንም እንደዛው መልእክቱ ሮክ አለበዴን አንዲት እህት አለሽ፣ መንገድ ላይ ስትመጪ በመንገድ ላይ እንደዚህ አይነት ችግር ያጋጠመሽ፣ እንዲህ እያሰብሽ የመጣሽ፣ እንዲህ አይነት በሽታ ያለብሽ እህት፣ አንቺ እህት የተለየ ምልክት እንዲሆንሽ እንዲህ አይነት ጫማ አድርገሻል፣ እንዲህ አይነት ልብስ ቀሚስ የለበሽ፣ ከውስጥ እንዲህ አይነት ውስጥ ልብስ ያደረግሽ እህት ነሽ።
ሃሌሉያ፣ ጌታ ኢየሱስ ከዚህ በሽታ ፈውሶሻል፣ ጌታን አመስግኝ ትላለች፣ እሷም ትጮኻለች። እንዲህ የተባለ መልእክት ጉባኤ ውስጥ ለእያንዳንዱ ሰው መጣ። እየዞረ ጌታ እኔም ተናገረኝ የሚል ድምፅ አለ። እናገርሃለሁ፣ ለእኔም ተናገረኝ የምትል አንድ ወንድም አለ። ጌታ እግዚአብሔር እንዲህ ይልሃል፣ ልጄ ሆይ ከእንደዚህ እንደዚህ አይነት ችግር እኔ ነፃ አውጥቼሃለሁ። አንዲት እህት አለሽ፣ ከቤተሰቦችሽ መስማማት ያቃተሽ፣ ቤተሰቦችሽ ብዙ ጊዜ የሚፈትኑሽ እህት ነሽ። አሁን እንኳን ስትመጪ ከቤተሰቦችሽ ተደብቀሽ የመጣሽ ልጄ ሆይ እኔ ቤተሰቦችሽንም ምርኮ በምርኮ አደርጋለሁ፣ አንቺንም በዚህ አጸናሻለሁ ይልሻል ጌታ። እንዲህ እያለ መልእክት ወረደ። ከአዳራሽ ውስጥ አልቆ ድንኳን ተጀመረ። አዳራሹ ሞልቶ ድንኳን ተጥሏል። በድንኳን ውስጥ በግራ በቀኝ ሶስተኛ ቁጥር አዳራሽ እያልኩ ካልኩ በኋላ አንደኛው ድንኳን ውስጥ ለየት ያለ ተአምር ተገለጠ። ኦ ሃሌሉያ አሜን። ታላቅ መልእክት መጥቷል። ሪክ አለበስትሪድ ኢፓለበድማይ ፍሪግ ለበድማይ ስትሪዲያን ሃሌሉያ። በጥቁር መጋረጃ የተጋረደች አንዲት እህት ያለው አሜን ሃሌሉያ። ሩካ ለበሲድ አንድ ጥቁር እጅ እየበረች መጣች። መጋረጃውን ቀደደችው። ሆ ሃሌሉያ። በዛ መጋረጃ ውስጥ የነበረችው እህት በዊልቸር ላይ የተቀመጠች እግሯ ሽባ የሆነ እህት ናት። ጌታ ኢየሱስ በእግርሽ ቆመሽ እንድትሄጂ እፈልጋለሁና ወደ እኔ ነይ ይልሻል አልኳት። ዊልቸር ላይ የተቀመጠች ናት። ከፊት ትንሽዬ ጎማ ከኋላ ትልቅ ጎማ ያለው በሽተኞች በሆስፒታል የሚገፉበት፣ በዛ ላይ ሽባ የሆነች ልጅ ናት፣ ተቀምጣለች። እያበረሩ በመንገዱ መሃል ይዘዋት መጡ። አዳራሽና ድንኳን ያለው ህዝብ ተአምር ለማየት መጋፋት ጀመረ። እውጭ ያለው ሁሉ መስኮቱ ሁሉ አመድ ሆነ፣ ደቀቀ። ወንበሩ ሁሉ እዛ ተሰባበረ። ግጥም ብሎ ገባ። ሙቀት ሙቀት ነው በዛ ላይ። አሁን ልክ እኔ ጋር ለመድረስ መንገድ እየከፈቱ ስትመጣ እኔ መድረክ ላይ ነው እንደዚህ ያለሁት። ልክ እንዲህ አይነት መድረክ ነው። መድረኩ ላይ ከፍ ብዬ ነው ያለሁት። ልክ እኔ ያለሁበት ሶስት እርምጃ ሲቀራት ልጅቷ ከጋሪው ላይ ተነስታ ቆመች። ህዝቡ በዚህ ጊዜ ጮኸ። ጩኸቱን አገለጠው። እንትኑን ጋሪውን አነሳና ጭፈራ ጀመሩ። ጋሪውን አስቀምጡ አልኳቸው። አስቀመጡ። ለአንድ 5 ደቂቃ ነው እንዲህ ያህል ቆመች። ከዛ በኋላ ጮክ ብላ ጊዜ ገና ነው ምን አስቸኮለ አለችና በሱ ውስጥ ያለው መንፈስ ይሄንን አለና ተመለሰችና ሄደችና እጋሪው ላይ ቁጭ አለች። ህዝቡ ጮኸ። ይሄንን ተአምር ያየ 500 ኦርቶዶክሳውያን በዛን ቀን ፕሮቴስታንት ሆነው ተመዘገቡ። በድሬዳዋ ከተማ ምስክርነቱን ሰጥቻለሁ። ድሬዳዋ ላይ አዎ አንከባሎኛል እያሉ ተነስቶ ምስክርነት የሰጡ አሉ፣ እየተመለሱ ማለት ነው። በዚህን ጊዜ እዛ ከተማ ውስጥ ያችን ልጅ እንደዛ አደረጉ። በዛ ሰዓት ላይ ደግሞ አንድ ልጅ ሲወለድ ከእናቱ ማህፀን ሽባ ሆኖ የተወለደ ልጅ ነበር እና እሱ ልጅ ጋሪ አቅም የለውም፣ የድሃ ቤተሰብ ነው እና ከታች የውስጥ የከለመዳሪያ የጎማ ሰውነቱ ላይ ሱሪው ላይ ሰፍቶ እንዲህ የተፏቀቀ ነው መሬት ለመሬት የሚሄደው፣ ጭቃም ሲኖር በጭቃ ላይ ሲሄድ ማለት ነው። እና እንደዛ የተፏቀቀ የሚሄድ ልጅ እኔ ጋር መጣ። እናትየው በአንድ እጁን ይዘውታል። ያለቅሳሉ ያለቅሳሉ። እያለቀሱ ልጄ ልጄ ይሄ እኮ የኔ ልጅ ነው፣ እንዳው እባክህ እባክህ እመን አንተና ቤተሰቦች ይድናሉ ተብሎ ተጽፏልና አምኛለሁ አምናለሁ፣ እባክህ ልጄን አድንልኝ አለች። ይድናል ሃሌሉያ አልኩኝ። ና ወደዚህ አልኩ። እሱ ሲመጣ ደግሞ ምን አለ? ፈቀቅ ፈቀቅ እያለ ጓጉቷል ለመዳን ደረጃ ለመውጣት ይሞክራል። ሁን ሁን እሱ ጋር አልኩት። ወረድኩኝና እጄን ጫንኩበት። ስጭንበት እንዲህ አለኝ፣ ወንድሜ እኔ ከተፈወስኩ በእግሬ እየሮጥኩ ጌታን አገለግለዋለሁ አለኝ። ኦ ሃሌሉያ ታገለግለዋለህ ቆይ አልኩና እጄን ጭኜ መጸለይ ጀመርኩ። ሮጢካን ስትሬድ ኢለበለበስ ሳንት ማማድ እያልኩ እየጸለይኩ ለእሱ እንዲፈወስ ስጸልይ እኔ ላይ ያለው መንፈስ ምን አለኝ? ተው ለሱ አትጸልይ፣ እሱ እኔን እንደዚህ ሆኖ እንዲያገለግለኝ እፈልገዋለሁ፣ ስለዚህ ንገረው አለኝ። ልጄ ሆይ እንዲህ ይልሃል ጌታ አልኩት። ቀና አለ ጓጉቶ ለመነሳት ጓጉቷል። እሱ ጌታ እንዲህ ሆነ እንድታገለግለኝ በአንተ ክብሬን እገልጣለሁ ይልሃል፣ እንዲህ ሆነ አገልግለኝ ይልሃል ጌታ ብዬ መልእክት ነገርኩ። አሜን ጌታ ይባረክ እያለ እየተፏቀቀ ሄደ። ሚስጥሩ ምንድን ነው? ያችን ልጅ ቀጠሮ ሰጣት እንደምትፈወስ፣ ጊዜ ገና አልደረሰም፣ እንዲያውም አቁሟታል። ልጅቷ የሹሜ ትባላለች። የምታውቃት ካላችሁ ከሐረር የመጣችሁ ሐረር ወረዳ ከፍተኛ 3 ቀበሌ 09 ሸንቁር ከቀበሌው ጽሕፈት ቤት ጀርባ ነው ቤቷ። የሹሜ የምትባለች እች ልጅ ሽባ የሆነችው የሰባተኛ ክፍል ተማሪ ሆና ከዛፍ ላይ ወድቃ ነው። አጋንንት ነው ሽባ ያደረጋት። እሷ ውስጥ ያለው አጋንንት እኔ ውስጥ ያለው አጋንንት ጋር ይግባባሉ። ቀጠሮ የሰጣት ስለሚተዋወቁ ነው።
ያንን ልጅ ግን መፈወስ አልቻለም። እንዲሆን እንድታገለግለኝ እፈልጋለሁ ይላል። ለምን? እሱ ሽባ የሆነው በተፈጥሮ ነው። በተፈጥሮ ሽባ የሆነውን በተአምር አይፈውሱም። ጌታ እንዲሆን እንድታገለግለኝ አዞሃል ይሉታል። አጋንንት ሽባ ያደረገውን፣ አጋንንት እውር ያደረገውን ግን የበለጠ ነፍስ ለማጥፋት አጋንንት በዛ ያንን ሰው ይጠቀምበታል። አስተውሉ። ይህንን አይነት የአጋንንት ስራ ነው በዛ ውስጥ የሚሰራው። ተአምራትን እያያችሁ እውነት የተደረገ እየመሰላችሁ እግዚአብሔር መንፈስ የሚያደርግ እንዳይመስላችሁ። አጋንንት ሽባ መተርተር አይችልም። ምንድነው የሚለው በመጽሐፍ ቅዱስ ላይ? በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምር አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ወግዱ ብዬ እፈርድባችኋለሁ አለ። እንዲህ አይነት ጥበብ እየተጠቀሙ የሚሰሩትን አጋንንቶችን ነው። የአጋንንት መንፈስ በክህደት የሰለጠነባቸውን መናፍቃንን ነው። ስለዚህ ወገኖች ለዚህ እርኩስ መንፈስ ተገዢ እንዳትሆኑ ይሄንን ምስክርነት የምመሰክረው። ይሄን ምስክርነት ስመሰክር በዛ ውስጥ የነበራችሁ ሰዎች ራሳችሁ ማን እንደሆናችሁ ታገኙታላችሁ። ሁለት፣ ሌላው ደግሞ አይ ይሄ ነገር የለም ብላችሁ ገና አዲስ ገቢዎች ከሆናችሁ አንድ ቀን ይሄ የሰጠሁት ምስክርነት እውነት ሆኖ ታገኙታላችሁ። ግን የንስሐ ዕድላችሁን አራዝማችሁ ብትሄዱ ከደሙ ንጹሕ ነኝ ለምትሆኑት አልጠየቅበትም። የመዳን ቀን የንስሐ ጊዜው አሁን ነው ይላል። አዎ ከዚህ በኋላ የምንኖረውን አናውቅምና በዚህ አይነት እኔ ላይ ያለው መንፈስ ያ እርኩስ መንፈስ በውስጤ እየሰለጠነ ተአምራት እያደረገ ብዙ ነገር ያሰራኝ ነበር። ግን እግዚአብሔር በቸርነቱ ወደዚች ወደ እናት ቤተክርስቲያኔ ያ እርኩስ መንፈስ ከኔ ተላቆ ወደዚች ቤተክርስቲያን ለመምጣት ለንስሐ ሕይወት በቃው። ይህ ሁሉ ትሰራ ነበር፣ እንዴት ልትወጣ ቻልክ?
ያ እዛ ውስጥ በነበርክበት ጊዜ በአንተ ውስጥ ያ ይሰራ የነበረው መንፈስ ከአንተ እንዴት ሊለቅ ቻለ? እኔ ወደዚች እናት ቤተክርስቲያን ልመጣ የቻልኩት በማንም ሰው ሰብኮኝ ወይም አስተምሮኝ አይደለም። በሐረር ከተማ ውስጥ ሐረርን የምታውቁ ሐረር መድኃኔዓለም ቤተክርስቲያን፣ ስላሴ ቤተክርስቲያን፣ አጠቃላይ አምስቱን ደብር የኔን ምን አይነት ለኦርቶዶክስ ተዋህዶ ቤተክርስቲያን በሐረር ክፍለ ሀገር ውስጥ ምን ያህል አስቸጋሪ እንደነበርኩ ህዝቡ ሁሉ ካህናቱ ሳይቀሩ ያውቁኛል። በዚያ ከተማ ውስጥ ማለት ነው። እንዳውም እኔ እንዳልኳችሁ ላይ ላይ የእርኩስ መንፈስ አለ። አንድን ኦርቶዶክሳዊ ሰው ሳነጋግረው ከማነጋገሬ በፊት እኔ ላይ ያለው መንፈስ ያዘኛል። ላነጋግረው የሚገባውንና የማይገባውን ሰው ማለት ነው። ሄጄ የማነጋግረው ሰው ሁሉ ግን ቢያንስ ወይ ቀጠሮ ሰጥቶኝ ይለያያል እንጂ ሳያምን ከኔ የተለየ ሰው አልነበረም። የታላቁ ካቴድራል በሐረር ከተማ ውስጥ ያለ የስላሴ ቤተክርስቲያን አስተዳዳሪ የነበሩ አለቃ የነበሩ አንድ መነኩሴ ነበሩ። እኚህን አባት አነጋገርን በግል ማለት ነው። ቤታቸው ሄጄ ሳነጋግራቸው ከሳቸው ጋር ባደረግነው ንግግር አንደኛ እኔ የምጠቀመው መንፈስ አለ። ይህንን ሚስጥር ማንም አያውቅም። ሳነጋግራቸው እሳቸው እኔን ለማዳን ወደ ኦርቶዶክስ ለመመለስ ካላቸው ጉጉት የተነሳ ይሁን አላውቅም፣ ስለ ታቦት በተነጋገርነው ርዕስ ላይ በእርግጥ ታቦት አያስፈልግም፣ ታቦትን አሁን አውጥተን ብንጥል ህዝቡ ይወግረናል አሉ። እኚህ ሰው ጋር የተነጋገርነውን ቃላት ሁሉ አምነው ይቀበሉኝ ነበር። እንዲህ እኮ የምታስተምሩት እናንተና እኛ አለመግባባታችን እንጂ ትምህርታችን እኮ አንድ ነው ብለው ይሉኝ ነበረ። እኚህ ሰው ግን መጨረሻ ላይ ግን ዞሮ ዞሮ የኛው አባል ነው የሆኑት፣ ወደ ፕሮቴስታንት ማለት ነው። በሐረር ከተማ ውስጥ አምስት ደብሮች አሉ። አምስቱም ደብሮች እኔ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ከተመለስኩ በኋላ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ሰደነው የነበረው አገልግሎት ነበር። ተሐድሶ የሚል ቅጽል ስም የወጣላቸው ማለት ነው። ኦርቶዶክስ ተሐድሶ፣ ኦርቶዶክስን ሃይማኖት እናድሳለን፣ ኦርቶዶክስ ተዋህዶ ቤተክርስቲያንን እንለውጣለን፣ እንማርካለን። እኔ ላይ ያለው መንፈስ የስላሴን ቤተክርስቲያን ቁልፍ እሰጣችኋለሁ ብሎ ትንቢት ተናግሯል። በእኔ ላይ መንፈሱ። ወደ ኦርቶዶክስ ከተመለስኩ በኋላ ግን ይህንን ሚስጥር የነበረውን ነገር አውጥቼ በመናገር
አጠቃላይ የሰንበት ትምህርት ቤቶች ሲታሸጉ ቅዳሴ ራሱ ለአንድ ወር ያህል ቆሞ ነበር። 20,000 ኦርቶዶክሳውያን ክርስቲያኖች አሉ። 20,000ውም ተሐድሶ ሆኖ ነበር። ሙሉ ለሙሉ አመራሩን ሁሉ የያዙት የኛ ልጆች ነበሩ። መጨረሻ ላይ ግን የማይሆን የለም። አሁን ባለፈው 2 ዓመት በመኪና አደጋ ከዚህ ዓለም በሞት የተለዩን ብፁዕ አባታችን አቡነ ኤልያስ፣ እሳቸው መንፈሳዊ አባቴ ናቸው። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስመለስ ለኔ ትልቅ አስተዋጽኦ አድርገዋል። ለኔ መዳን ማለት ነው በሃይማኖቴ ትምህርት ውስጥ። እሳቸው በዛ ቦታ ላይ ተመድበው አምስቱም ደብር ቅዳሴ እንዲቀደስ እንደገና ቤተክርስቲያኑ ተከፍቶ ወንጌል ቅዳሴ በመስጠት ትምህርቱ በመሰጠት እንደገና ህዝቡ በንስሐ ተመልሶ ከ20,000 ተሐድሶ 14 ተሐድሶች ብቻ ቀሩ። በቀበሌ 14 ቤት ተከራይተው ማለት ነው። እነርሱ አሁን ያሉበትን ደረጃ አላውቅም። ወደ ሙሉ ወንጌል ጠቅልለው ገቡ ተብሎ ሰምቻለሁ። ዋናዎቹ ማለት ነው። እግዚአብሔር ህዝቡ ከጠፋበት መንገድ እንዲመልሶታል። ሄዶ ነበረ ባለማወቅ። ወደ ቀደመው ነገራችን እንመለስ። እንዳልኳችሁ እኔን ሰብኮ ወደ ኦርቶዶክስ ሊመልሰኝ የሚችል ሰው አልነበረም። ሁሌ መጽሐፍ ቅዱስን አነባለሁ። መጽሐፍ ቅዱስ ከእጄ ተለይቶ አያውቅም። እሄዳለሁ። በእኔ ላይ ያለው መንፈስ እንድሰብከው የሚያዘኝን ሰው ሄጄ እሰብካለሁ። እሱን ስሰብከው እኔ ላይ ያለው መንፈስ እሱ ላይ አዚም መንፈስ ይረጭበታል። የምናገረውን ነገር እንዳያስተውል፣ እኔ ለምጠይቀው ጥያቄ መልስ እንዳይሰጥ፣ ህሊናውን መግዛት ማለት ነው። በእኔ ላይ ያለው መንፈስ ይህንን ያደርግ ነበር። በዚህ አይነት የማነጋግራቸው ሁሉ ወደ እኔ ከመምጣት በቀር እኔን ያስቸገሩኝ ሰዎች አልነበሩም። ግን ኦርቶዶክሶች የሚጠይቁኝ ጥያቄ አይምሮዬ ውስጥ ለኔ ጥያቄ ይፈጥራል። ያንን የሚፈጠረውን ጥያቄ ዋናዎቹ ጋር መሪዎቹ ጋር ሄጄ ጥያቄን አቀርባለሁ። ፓስተር፣ እንዲህ አይነት ጥያቄ አለኝና ይህንን ጥያቄ አብራራልኝ፣ በዚህ ጥያቄ ላይ ደግሞ ብዙ ነፍስ ማዳን እፈልጋለሁ እለዋለሁ። በዛ ጥያቄ ላይ ግን ፈጣን የሆነ መልስ አይሰጡኝም። የሚሉኝ ነገር አለ። ጥያቄዎቹ ተደጋገሙብኝ፣ መልስ ግን ላገኝ አልቻልኩም። መጨረሻ ላይ አብዛኛው ኦርቶዶክሳውያን የሚጠይቁኝ ጥያቄ ስለ ቅድስት ድንግል ማርያም፣ ስለ ወላዲተ አምላክ ነው ጥያቄው። ይህንን ጥያቄ ስለ እመቤታችን ስለ ቅድስት ድንግል ማርያም ያለውን ጥያቄ ለኦርቶዶክሶች ብመልስ ኦርቶዶክሶች በጠቅላላ እኔ ጋር እንደሚመጡ አምን ነበረ። እናም ጥያቄያቸው እንዲህ ነው፣ የሚዘገንንና ጸያፍ አባባል ነው። ቢሆንም ግን ምን አይነቶች እንደሆኑ እንድታውቁት ነው። ክህደታቸውን ሳይናገሩ ከሃዲዎች ናቸው ማለት ብሎ ለማስተማር ይከብዳል። ቅድስት ድንግል ማርያም ከክርስቶስ ሌላ 7 ልጆች አላት ነው የሚባለው። ከክርስቶስ ሌላ 7 ልጅ አላት ተብሎ በፕሮቴስታንት ይሰበካል። ቅድስት ድንግል ማርያም ከክርስቶስ ሌላ 7 ልጅ አላት ብለው ሲናገሩ ግን ከመጽሐፍ ቅዱስ ትክክለኛ ማስረጃ የለም። ብዙ ኦርቶዶክሳውያን የሚጠይቁኝ ጥያቄ ይሄንን ነው። እኔም ይህን ጥያቄ ይዤ ቀረብኩኝ። Bible study የሚባል አለ፣ የመጽሐፍ ቅዱስ ጥናት group የሚባል አለ። እና የመጽሐፍ ቅዱስ ጥናት አስጠኚ አስጠኞች group ነበርኩኝ። ማለትም በማህበር እናጠናለን፣ አስጠኞችን አስጠናለሁ። የመጽሐፍ ቅዱስ ጥናት ወደ 40 አካባቢ የሚደርሱ ናቸው። እነዛን ደግሞ ሁለት ሁለት አድርገን በየቀበሌው እንልካለን። በየቀበሌው በሳምንት አንድ ቀን ሮብ ከ10 ሰዓት በኋላ፣ ማለትም መንግስት ሰራተኞች ከወጡ በኋላ የመጽሐፍ ቅዱስ ጥናት በየመንደሩ አለ። ያንን የማስጠናት ያስጠኞች አስጠኝ ሆኜ ይህንን ርዕስ ይዤ ቀረብኩ። አሁን በየሰፈሩ ተከታዮቻችንን የምናስጠናው የምንጠየቀው ከኦርቶዶክስ የምንጠየቀው ጥያቄ ስላለ ለዚህ ጥያቄ መልስ እንዲሆን ይህንን ርዕስ እናጥና ብዬ ስለ ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት በሚል ርዕስ ላይ አጀንዳ ሰጠው። በዚህ ርዕስ ላይ መጽሐፍ ቅዱስን አዲስ ኪዳንን በምዕራፍ በምዕራፍ ተከፋፈለ። ለአንዱ 15 ምዕራፍ ለአንዱ 10 ምዕራፍ በማድረግ ሁላችንም ተከፋፈለ። ከተከፋፈልን በኋላ ለ15 ቀን ሁሉም ያንን ምዕራፍ ደጋግሞ በማንበብ ስለ ማርያም የሚናገረውን ቦታ በማስታወሻ ጽፎ እንዲመጣ መልእክት ላከ። ሁሉም ለ15 ቀን አጥንቶ የራሱን ጥናት አጥንቶ ማስታወሻውን ይዞ መጣ። ኖቱን አነበብን። ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ለሚለው ተከራከርን። አሳማኝ ነጥብ ሳናገኝ ቀርተን ርዕሱን ዘግተን ወደ ሌላ አጀንዳ ተሸጋገረ። ለህዝቡ ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ተብሎ የሚነገረው ትምህርት መጽሐፍ ቅዱሳዊ ማስረጃ አለመሆኑን እኔ ለራሴ ደረስኩበትና ዘጋውን። በግሌ ማጥናት ፈለኩ። በግሌ ሳጠና ያ እኔ ጋር እኔ መጽሐፍ ቅዱስ በማነብበት ጊዜ እኔ ላይ መጥቶ መንፈሱ የሚያስተምረኝ የነበረው ያ እርኩስ መንፈስ ስለ እመቤታችን ርዕስ ሳነሳ ያንን ርዕስ በአይምሮዬ ላይ አቅልሎ ስለሌላ ነገር እንድናገር ነው እንዳጠና ነው የሚያደርገኝ፣ አይፈቅድልኝም። መጨረሻ ላይ ፓስተር ዳንኤል ይመጣል። ከፓስተር ዳንኤል በፊት ዶክተር ኃይሌ የሚባል እዚሁ አሜሪካን ሀገር ነበር የሚኖረው። አሁን ግን በስጋ እንደሞተ ሰምቻለሁኝ፣ እንዳረፈ። ግን መሞቱ አስቀድሞ ነው። በነፍስ የሞቱ በስጋ የሞቱ አይደንቅም። እና ይሄ ሰው የአገልጋዮች ኮርስ በየዓመቱ እየመጣ ኢትዮጵያ ይሰጣል። በሚሰጥበት ጊዜ ኮርስ ስልጠና ላይ እያለን ሐረር ጥያቄ ጠየቁት። ዶክተር አንድ ጥያቄ አለኝ፣ ይህን ጥያቄ መልስልኝ አልኩት። ምንድን ነው አለ። ይህ ጥያቄ የኔ ብቻ አይደለም፣ ብዙ ነፍስ የምናድንበት ጥያቄ ነው። ኦርቶዶክሳውያን ይጠይቁናልና መልስልኝ አልኩት። ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች የሚለውን የመጽሐፍ ቅዱስ ክፍል አንብብልኝ፣ ይህን በተመለከተ አስተምረኝ አልኩት፣ አብራራልን አልኩት። ይህን ስጠይቀው እንዲህ አለኝ፣ ሳሚ አለኝ፣ ያውቀኛል። ምክንያቱም አገልጋዮች ጸሎት ፕሮግራም ሲደረግ ጸሎት ጸልያለሁ፣ መልእክት በእኔ ላይ ይወርዳል። አገልጋዮች ሆነው ማለት እኔ ላይ ያለው መንፈስ አገልጋዮችን ቻርጅ ያደርጋቸዋል ለበለጠ አገልግሎት እንዲነቁ፣ በእኔ ላይ ያለው መንፈስ ማለት ነው። በዛ ላይ ያለን ጥያቄ ስጠይቀው ሳሚ አለኝ፣ አንተ እኮ ገና ልጅ ነህ አለኝ። ገና አንተ ብላቴና ነህ አለኝ። ብላቴና ማለት ልጅ ማለት ነው። እና አንድ ሕፃን ልጅ አለ ለምሳሌ ሲወለድ መጀመሪያ የእናቱን ጡት ይጠባል። እያደገ ሲሄድ ለስላሳ ምግብ ይበላል። ከዛ ስጋ ይቦጭቃል። እያደገ ሲሄድ በዝግመተ ለውጥ አጥንት ይቆረጥማል አለኝ። አዎን አልኩት። ይሄ ሕፃን ሳያድግ የእናቱን ጡት የሚጠባ ሕፃን አጥንት ብትሰጠው ምን ይሆናል አለ። ታንቆ ይሞታል አልኩት። አንተም በጌታ ፊት ሕፃን ነህ፣ ይህን ጥያቄ ብመልስልህ ትሰናከላለህ፣ ቁጭ በል አለኝ። መናፍቃን ተከታዮቻቸው ለሚጠይቋቸው ጥያቄ በጌታ ገና አላደግክም፣ ሕፃን ሳለሁ እንደ ሕፃን አስባለሁ የሚለውን የቅዱስ ጳውሎስን ንግግር በመጥቀስ ጥያቄያቸውን ከማፈን ውጪ መልስ አይሰጡም። አፈነብኝ። እኔም እሺ አልኩ። ልጅ ነኝ፣ እሺ በልጅነቴ ቀጠልኩ። ደግሞም ልጅ ነበርኩ። እንደገናም ከዕለታት በኋላ እሱ አገልግሎት ኮርሱን ጨርሰን ሄድን። እኔ በአገልግሎት ላይ ነኝ። ፓስተር ዳንኤል መጣ። ፓስተር፣ ቅድስት ድንግል ማርያም ከክርስቶስ ሌላ ሰባት ልጅ ወልዳለች ተብሎ በብዙ ሰባኪያን ተሰጥቷል። ይሄ ለኔ ጥያቄ ነው። ይሄ ጥያቄ ለኔ ቢመለስልኝ ብዙ ሰዎችን አድንበታለሁ እና እባክህ ይሄን ጥያቄ መልስልኝ አልኩት። ከአሁን በፊትም ዶክተርን እንዳነጋገርኩት ነገርኩት። ሰምቻለሁ፣ ይህ ጥያቄ እንዳስጨነቀ ብዙ ወንድሞች ነግረውኛል፣ የእግዚአብሔር ባሪያዎች ነግረውኛል አለኝ። እና ይኸውልህ አለ፣ ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ብለህ ካልክ ወልዳለች፣ አልወለደችም ብለህ ካልክ አልወለደችም። መጽሐፍ ቅዱስ ማንም በደረሰበት እምነት በዛው ይመላለስ ተብሎ ተጽፏል አለ። ተመልከቱ፣ ሁለት እምነት ማለት ነው፣ ማመንና አለማመን በመካከል በጉባኤው ላይ። ይህንን ማርቲን ሉተር መጀመሪያ protest አድርጎ ከካቶሊክ ሲወጣ የተናገረው አባባል ነው። የሃይማኖቶች መከፋፈል ይህንን ጥቅስ አውጥተው የሚናገሩ ያለ አግባቡ የሚተረጉሙ አሉ። ማንም በደረሰበት መረዳት እምነት በዚያው ይመላለስ ተብሎ ተጽፏል ካለኝ በኋላ አንተ ስለ ድንግል ማርያም ምን አስጨነቀህ አለኝ። ወልዳለች ብለህ ካልክ ወልዳለች፣ አልወለደችም ካልክ አልወለደችም። መጨነቅ ያለብህ ስለ ክርስቶስ ነው አለኝ። እንዳውም አለ
ምክንያቱም መጽሐፍ ቅዱስ እንደማነብ ያውቃል። ኤልሳቤጥ እመቤታችን ወደ ኤልሳቤጥ በሄደች ጊዜ በኤልሳቤጥ ውስጥ ያለው ጽንሱ ዘለለ ይላል። ኤልሳቤጥን በመንፈስ ቅዱስ ተሞልታ አመሰገነቻት። ይህ ሁሉ ቃል በመጽሐፍ ቅዱስ ውስጥ ስላለ ይህንን ርዕስ እንዳላነሳበት ስለሚያውቅ ምን አለኝ? ወዲያው ፈጠን ብሎ ይኸውልህ አለኝ፣ ቅድስት ድንግል ማርያምን የምናከብራት ወይም የምንወዳት ልጇ በማህፀኗ ሳለ ነው አለኝ የምናከብራት። አሁን ግን ልጁ ተወልዷል። ማርያም ማለት አለኝ ከኔ እህት በምንም አትበልጥም በምንም አታንስም አለኝ። የኔ እህትና የኢየሱስ ክርስቶስ እናት ሁለቱም እኩል ናቸው። ከራሱ እናት ጋር እኩል አድርጎ ነገረኝ። እሱም ከወለደችው እናት ጋር። ከዛ በኋላ እንዲህ ካለኝ በኋላ ይኸውልህ አለኝ፣ በምሳሌ አይምሮዬን ሊበርዘው በሽቶ ሽቶ በጠርሙስ ይመጣል አለኝ። አዎ አልኩት። ጠርሙስ ውስጥ ሽቶ አለ። አዎ። ጠርሙሱ ሽቶ ሙሉ ስለሆነ ሽቶውን የት ነው የምታስቀምጠው አለኝ። ቁም ሳጥኔ ውስጥ አስቀምጠዋለሁ አልኩት። ሽቶው ካለቀስ አለኝ። ጠርሙሱ ባዶ ስለሆነ እጥለዋለሁ አልኩት። ሽቶው ኢየሱስ ነው፣ ጠርሙሱ ማርያም ናት አለኝ። ስለዚህ ክርስቶስ ወጥቷል፣ ማርያም አታስፈልገንም አለኝ። እንደገናም በፖስታ ደብዳቤ ምሳሌ ሰጠኝ። ፖስታ ውስጥ ደብዳቤ ታደርግና ትልካለህ። ለሚደርሰው ሰው ፖስጣውን ቀዶ ደብዳቤውን ይወስደዋል። ፖስጣውን ግን ምን ያደርገዋል አለኝ? ይጥለዋል። ፖስታው ማርያም ናት፣ ደብዳቤው ኢየሱስ ነው አለኝ። እንዲሁም በጆንያ በስኳርም መሰለልኝ። ስኳሩን ትበላለህ፣ ጆንያውን ትጥላለህ ብሎ ስለ እመቤታችን ይሄንን ነገር አለና አይምሮዬ ውስጥ ሞላኝ። እሺ አመሰግናለሁ ፓስተር አልኩና ተቀመጥኩኝ። እስቲ አንድ ጥያቄ ልጠይቃቸው። ከወለደ ጀምሮ እየጠባ ያደገው የውሻ ጡት ነው እንበል። ይሄ ልጅ የሰው ልጅ ነው የውሻ ልጅ? አዎ፣ ግማሹ የውሻ ልጅ ይላል፣ ግማሹ የሰው ልጅ ይላል። ልጁ የሰው ልጅ ነው፣ ግን ጠብቶ ያደገው ምንድነው? የውሻ ጡት ነው። እኔም ወንድማችሁ የእናታችሁ የቅድስት ድንግል ማርያም የቅድስት ቤተክርስቲያን ልጅ ነኝ። ግን ባለማወቅ በልጅነቴ በአጋንንት በእርኩስ መንፈስ የውሻ ጡት ስጠባ አደግኩ። ያም የጠባሁት ለ8 ዓመት በልጅነቴ የጠባሁት የክህደት ትምህርት በውስጤ መርዝ ሆኖ ሊገለኝ ሲል እግዚአብሔር አዳነኝ። ለእርሱ ክብር ምስጋና ይሁን። ወደ ቀደመው ነገር ልመለስ። በዚህ አይነት ተመሳሳይ ጥያቄ አይምሮዬ ይጨነቅ ጀመረ። በልጅነቴም ጀምሮ አንድን እውነት እፈልጋለሁ። የምዘለው የምጮኸው የነበረው እንደዛ ያደርገኝ የነበረው ሁሉ እግዚአብሔርን ያገኘው እውነትን ያገኘው መስሎኝ ነው። ዛሬም ብዙዎች ምዕመናን ከዚች ቤተክርስቲያን ኮብልለው ከእናት ቤተክርስቲያናቸው እንደኔ ተነጥቀው የሄዱ መናፍቃን በእውነት እግዚአብሔርን ያገኙ መስሏቸው ነው። ረሃብን የሚያውቅ የተራበ ነው። ድካምን የሚያውቅ የደከመ ነው። ችግርን የሚያውቅ ችግር የደረሰበት ሰው ነው። የኔ ላይ የደረሰው በእናንተ ላይ እንዳይደርስ እየደረሰባቸው ያሉትም ሰዎች ከኃጢአትና ከዲያብሎስ ከኑፋቄ ባርነት ነፃ ወጥተው ወደ እናት ቤተክርስቲያናቸው እንዲመለሱ ነው። ንጉሥ ሰለሞንን ታውቁታላችሁ። በመጽሐፍ ቅዱስ ላይ የንጉሥ ዳዊት ልጅ ነው። የነገሰው በ12 ዓመቱ ነው። ንጉሥ ዳዊት በንጉሥ ቤት ተወልዶ ያደገ ነው። ረሃብና ችግር አያውቅም። ንጉሥ ሆኖ ሕዝበ እስራኤልን ሲመራ ሕዝቡ ተራብን ተራብን እያለ ቤተ መንግስት እየመጣ ይጮኻል። ንጉሥ ሰለሞን ግን ምን ይል ነበር? አባርልኝ እነዚህ ረሃብ ምንድን ነው? ምንድን ነው ረሃብ?
አስወጣልኝ እያለ ያባርር ነበር። ለምን? ረሃብን ስለማያውቅ። በዚህን ጊዜ እግዚአብሔር አየ፣ ተመለከተ። ሰለሞንንም ንጉሥ ሰለሞንን ሊያስተምረው ወደደ። ሰለሞንን ወደ ወንዝ ሊዋኝ ሄደ። ወንዝ ሄዶ ሊዋኝ ሲል ሊገባ ሲል የንግስና ቀለበት አለ በጣት ላይ የሚጠለቅ የእግዚአብሔር ስም ያለበት የንግስናውን ቀለበት በድንጋዩ ጫፍ ላይ አስቀመጠና ወንዝ ውስጥ ገባ። እዛ እየዋኘ እያለ ተንኮለኛ የሆነው ዲያብሎስ መጥቶ ያችን ቀለበት በእግሩ ገፍተር አደረገና ወንዝ ውስጥ ጥሎ እሱ በምትሃት ንጉሥ ሰለሞንን መስሎ ቆመ፣ ልብስ ለብሶ። ወታደሮቹም እሱን አጅበው ወደ ቤተ መንግስት ወሰዱት። ንጉሥ ሰለሞን ከዋናው ሲወጣ ማንም ወታደር የለም፣ ከወንዝ ውስጥ ቢወጣ ሰው የለም። ሄደዋል። ተነስቶ ወደ ቤተ መንግስቱ ሊገባ ሲል ዘበኛው በር ላይ ወዴት ነው የምትሄደው አለው። ወደ ቤቴ። ማን አንተ? እኔ ንጉሥ ሰለሞን ነኝ። እንዴት እንዴት ትላለህ አንተ? ንጉሥ ሰለሞን በክብር በቦታው ገብቶ የለም ወይ ብሎ ወታደሩ እየቀጠቀጠ በዱላ ወንዝ ወስዶ ጥሎት ተመልሶ መጣ። ንጉሥ ሰሎሞንም ከወታደሮቹ ዱላ ብዛት የተነሳ ራሱን ስቶ ለ3 ቀን ያህል በወንዝ ዳር ተኛ። ከእንቅልፉ ከህመሙ ቢነቃ ራበው፣ እጅግ በጣም ራበው። 3 ቀን አልበላም አልጠጣም። ከዚያም በኋላ አሳ ወደሚያጠምዱ ሰዎች ሄደ። እባካችሁ ርቦኛልና አሳ ስጡኝ አላቸው። ሂድ፣ የሚበላ የለም፣ ወጣት አይደለ እንደ ሄደህ እንደኛ ሰርተህ አትበላም አሉት። እባካችሁ መስራት አቅም የለኝም አሉ። አንሰጥህም አሉት። ሰለሞን እያለቀሰ መለመን ጀመረ። ከዛ በኋላ ስለነዘነዛቸው ስለንዝነዛው ሲሉ የተበላሸውን አሳ ወረወሩለት። እባክህ ያው ልንካሄድ ብለው እንደ ውሻ ቢወረውሩለት ሰለሞን ያንን ቀብ አድርጎ ያችን አሳ ሆዷን አንድ ጊዜ በራበ አንጀቱ ቢቦጭቀው አሳ ሆድ ውስጥ ቀለበቷን አገኛት። ቀለበቷን እጁ ላይ ቢያጠልቃት ዙፋኑ ላይ ተቀምጦ የነበረው ዲያብሎስ በምትሃት ሰለሞንን መስሎ የተቀመጠው እንደ ጉም ተኖ እንደ ጭስ በኖ ጠፋ። ንጉሥ የት አለ ብለው ሰራዊቱ ተበትኖ ንጉሥን ሲፈልጉ በሰበሰ አሳ እየበላ በወንዝ ዳር አገኙት። ንጉሥ ሆይ ምን ሆነሃል አሉ። እግዚአብሔር ድንቅ ነገር ሊያስተምረኝ ወደዚህ አምጥቶኛል ብሎ ተመልሶ ገባ። ከዛም በኋላ በአገሩ ያለውን የተራበውን ሕዝብ ሰብስቦ አበላ ይላል ታሪኩ። ረሃብን የሚያውቅ የተራበ ነው። ስለ መናፍቃን የሚያውቅ በመናፍቃን ውስጥ የነበረ ነው። ከነበርኩበት ሕይወት በመነሳት ነው የምነግራችሁ የደረሰብኝን ማለት ነው። ወደ ቀደመው ነገር ልመለስ። እንዳልኳችሁ ፓስተር ዳንኤልን ያን ጥያቄ ጠይቄ እንደዛ አይነት መልስ ከመለሰልኝ በኋላ በነገሩ አስብ ጀመረ። መጽሐፍ ቅዱሴን ከዮሐንስ ወንጌል ጀምሮ ያለውንም ክፍል የማቴዎስንም ክፍል አነበብኩ። ምንም ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች የሚል ነገር ከመጽሐፍ ቅዱስ ውስጥ ማግኘት አልቻልኩም። እስቲ ለዚህ አባባላቸው አንድ ጥያቄ ወደ እናንተ ላምጣ። ወላዲተ አምላክ በውኑ ከክርስቶስ ሌላ ልጆች አላትን? ኢየሱስ ክርስቶስስ ለስጋዊ ልደቱ ወንድሞች አሉትን? የሚለውን ስለ እመቤታችን ሰፋ ያለውን ትምህርት ወደፊት እንማራለን፣ በዚሁ በሐሙሱ ፕሮግራማችን ማለት ነው።
ግልጽነት፣ መናገር፣ ድፍረት ነገር አለ እና ያ ባህሪ ስለነበረኝ ልጅነቴ እዛ የሚያስተምሩኝ ትምህርት ውስጥ ጥያቄ ጠየቁት። ክፍል አስተማሪ ጥያቄ አላቸው። ምንድነው ጥያቄ አለ? አሁን ምን እንደሆነ አላውቅም። ሰፈር ውስጥ ጴንጤው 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 ይሉኛል። ስለዚህ ጴንጤ እያሉ አስቸግሮኛል። ትንንሽ ልጆች ናቸው እና ለአንድ ቀን ብቻ እንድደባደብ ይፈቀድልኛል። ለምን የሚሰድቡኝን እኔ ምንም አላውቅም። የሚሰድቡኝን እኔ ራሴን ለማስከበር ነው። ለአንድ ቀን እንድደባደብ ፍቀዱልኛል። አረ እንደሱ አይደለም አሉ ሳቁና። እህስ አልኩኝ። ይሄ በጭራሽ መሆን የለም፣ ለጌታ ስትል መሰደብ፣ ለጌታ ስትል መመታት አለብህ ብለው እንደገና ሰበኩ። እኔ አሁንም እልህ ከልጆቹ ጋር ስለነበረ ልጅነቱም ስላለ እሺ ምን ብዬ ልመልስላቸው አልኩ። አስተማሪ ነደድ አደረገውና ጴንጤ ሲሉ እጅን እንዲህ አድርግና ኢየሱስ ጌታ ነው በላቸው አለ።
እሺ አልኩና በቃ መልስ አገኘሁ ማለት ነው። መጣሁ። ልክ ሰፈር ስመጣ ጴንጤው ይለኛል። ኢየሱስ ጌታ ነው አልኩት። አሁን ጴንጤ መሆኔ የበለጠ እየታወቀ መጣ። እኔ አላውቅም ጴንጤ መሆኔ። አሁን ጴንጤው ይለኛል፣ ኢየሱስ ጌታ ነው እለዋለሁ። አሁን እንዲህ እያልኩ ስል ለእህቴ ነገሯት፣ ቤተሰብ እንዳይሰማ ተብሏል። እህቴ ትሰማና ወንድምሽ ጴንጤ ሆኗል። ኧረ እሱ ምን ያውቃልና ነው ጴንጤ የሚሆነው? አሁን አይደል እንደገና ከገጠር የመጣው? እስቲ ጴንጤ የሚልሽን ትሰሚያለሽ አሏት። አሁን መጣችና ቤት ሳሚ ናስቲ አለችኝ። አቤት። ጴንጤው አለችኝ። ኢየሱስ ጌታ ነው አልኳት። ሳቀችና ገባች። ሄደችና ለእናቴ ነገረች። እኔ ወደ ሰርቪስ ክፍል ገባሁ። የራሴ መኝታ ቤት ነበረችኝ። እዛ ውስጥ እያለሁ ተጠራሁ። እናቴ ጠራችኝ። እህቴ ነግራታለች። እናቴም ጠራችኝና የት ነው ያልከው ዛሬ አለችኝ። አወኳ ስጫወት ብዬ ነው አልኳት። ከዛ በኋላ ጴንጤው አለች። እሷም ኢየሱስ ጌታ ነው አልኳት። ሁለቱም ሳቁብኝ። አባቴን በጣም እፈራዋለሁ። ካገኘኝ ጀምሮ እንዲሁ ያስፈራራኝ ነበር። ምክንያቱም የአባቴን ያወቅኩትኝ በ80 ዓመተ በ78 ዓመተ ምህረት ወደ ሐረር ስገባ ነው፣ ወደ አዲስ አበባ ስገባ ነው። ከዛ በፊት አላውቀውም። ተወለድኩኝ ሕፃን ሆኜ እዛው ነው። ካየኝ ጀምሮ ግን ያስፈራራኝ ነበር። ያ የሚያስፈራራኝ ምክንያቱ በሰፈር ልጆች ጋር ገጥሜ ባለጌ እንዳልሆን ነው። ከቤት ውስጥ እሱን እንድፈራ ነው እና በጣም እፈራዋለሁ። ለአባቴ ተነግሮት ተጠራሁ። አሁን ገባሁ፣ ጉልበት ሳምኩና ቆምኩኝ። ከዛ በኋላ የት ነው የዋልከው አለ። እቤት ውስጥ ያሉት ሴቶቹ ከእህቶቼ ወንድሞቼ ሆነው ይስቃሉ። ዝም በሉ ምንድን ነው የምትስቁት ይላል። እኔ ምን እንደሆነ አልገባኝም፣ ምን እንደምጠየቅ አልገባኝም ሚስጥሩ። አሁን እኔ ያቺ ጴንጤ የምትባለው ለእኔ ብቻ ስም መስላኛለች እንጂ የሃይማኖቱ ስም እንደሆነ አላውቅም። አሁን ከዛ የት ነው የዋልከው ተናገር። እኔ የትም አልዋልኩኝም። እሺ ጴንጤው አለኝ። ኢየሱስ ጌታ ነው አልኩት። ሳቅና ንዴት ያዘው። ና ቁጭ በላልና ሌሎቹን ከቤት አስወጣ። ሳሎን ቤት አስቀምጦ አባታዊ ምክሩን መከረኝ። ልጄ አንተ ለእኔ ልጄ ነህ። እኔ አንተን ማስተማር ኃላፊነት አለብኝ። 18 ዓመት እስኪሞላ ወይም ትምህርት እስክትጨርስ ስራ እስክትይዝ ድረስ እኔ የማመልከውን አምላክ እኔ የምከተለውን ሃይማኖት ነው መከተል ያለብህ ብሎ አባታዊ ምክሩን ጥሩ አድርጎ መከረኝ። ከዛም በኋላ ከመከረኝ በኋላ መጨረሻ ላይ ልጅ ነኝና ተግሳጽ ያስፈልጋል ገሰጸኝ። ወደዛ እንዳልሄድ ማለት ነው። አስፈራራኝ። እኔም እሺ አልኩና ቀረሁ። ለተወሰነ ቀን ቀረሁኝ አባቴን ስለምፈራው። በውስጤ ግን ያ ፍርሃት አለ። እሱ የከባድ መኪና ሹፌር ነበር እና ወደ አሰብ መስመር ለስራ ሲል ሲወጣ እኔ ተነሳሁኝና ወደ መናፍቃን ጉባኤ እስከ ዛሬ ያልመጣሁበት ወደፊት ደግሞ መምጣት እንደማልችል ሁኔታውን ዘረዘርኩላቸው። አባቴ ለኔ የነገረኝን ማስጠንቀቂያ ሲሰሙ ከኔ ይልቅ እናትና አባቱን የሚወድ ለኔ ሊሆን ከቶ አይገባም ተብሏል አሉ። ጌታ ለደቀ መዛሙርቱ የተናገረውን ቃል ለራሳቸው አድርገው እኔን ሰበኩ። ስለዚህ ከአባት ቤት ተለይተህ መውጣት አለብህ። ለጌታ ብለህ ከቤተሰቦች ውጣ። አብርሃምን እግዚአብሔር ሲጠራው ከአባትህ ከዘመዶች ተለይተህ ውጣ ነው ያለው። አንተም አባትህ የሚያመልከው ጣዖት ነው አሉ። ጣዖት እኮ የተባለው የቃል ኪዳኑ ታቦት ነው። እግዚአብሔር ይቅር ይበላቸው። በውኑ እግዚአብሔር ለእስራኤላውያን ጣዖት ሰጣቸውን? ከቶ አላደረገውም። ሚስጥሩ ባይገባቸው ከእግዚአብሔር ጋር ይዋጋሉ፣ ከእግዚአብሔር ጋር ይጣላሉ። እኔም ባለማወቄ ከእግዚአብሔር አምላክ ከቤተ ክርስቲያኔ ጋር አስጋጭ ቤተ ክርስቲያኔን ሳሳድድ ነበረ። ከዛ በኋላ እና አባት ጣዖት ነው የሚያመልከው ብለው ሰበኩኝ። እሺ አልኩና ወሰንኩ። መከታተል ጀመርኩ። ወሰንኩኝ ከነሱ ጋር ለመሆን። አባቴ ካስወጣኝ እነሱ ጋር ለመኖር። የምንበላውን ትበላለህ፣ የምንጠጣውን ትጠጣለህ ብለውኛል። ቀጠልኩኝ። ክትትል ትምህርቴን ቀጠልኩ። አንድ ቀን መጽሐፍ ቅዱስ ይዤ ስመጣ እህቴ አየችኝ። እንዴ አባታችን አትሂድ ወዳለ ቦታ አሁንም ትሄዳለህ እንዴ አለችኝ። አቦ ዞር በይ እባክሽ አንቺ ለራስሽ አልዳንሽም አልኳትና ረግጫ አልፌ ወጣሁኝ። ተናደደች። አባቴ እንደ ድንገት ከ field ይመጣል። እኔ እዛን ጊዜ የት ነበርኩ? መናፍቃን ጉባኤ ነበር፣ አምልኮት ላይ ነበር። ሁሉንም ሲያገኝ እኔ የለሁም። ሳሙኤል የት አለ ብሎ ጠየቀ። አባ አትሂድ ወዳልከው ቦታ ሄዷል፣ እንዳውም እኛንም መስበክ ጀምሯልና የምትለውን በለው ትላለች። በዚህ ጊዜ አባቴ ለሰውነቱ ሻወር መውሰድም አልፈለገም። እጅግ በጣም ተቆጥቶ በእኔ ተበሳጭቶ ቁጭ ብሎ እኔን ይጠብቃል። እሱ እኔን ሲጠብቅ እኔ ከቤት ከመናፍቃን ጉባኤ እመጣለሁ። የውጭ ቤት በር መጥሪያ ሳደርግ እህቴ ከፈተች፣ የምመጣበትን ሰዓት ስለምታውቅ። አባታችን መጥቷል፣ ቤት ግባ ሰላም በለው አለች። እኔም ስለናፈቀኝ እጅ ለመንሳት ሰርቪስ መጽሐፍ ቅዱሴን አስቀምጬ እኔ ተናገረችብኝ አልመሰለኝም። ሮጬ ሄጄ አባቴን ጉልበት ስሜ ሰላም ልል ስል ከፊቱ ሳየው ፊቱ በጣም ፊቴ ላይ ተለዋወጠብኝ። እጅግ በጣም ተበሳጭቶ ነበርና ታጥቆት የነበረውን ሽጉጥ አወጣና አቀባበለብኝ። በዛ ንዴት ውስጥ ሆኖ መሳሪያ አውጥቶ ሊተኩስና ሊመታኝ ሲል እኔ በዚያ ስፍራ ላይ እንዴት እንደሆንኩ አላውቅም። ወጣሁ ሮጬ፣ በሩን በላዩ ላይ ዘግቼ ሮጬ አመለጥኩኝ። ስሸሽ የታባቱ ይገባል ብሎ ጠበቀ። እኔ ግን መች እንደ ጨዋ ልጅ በዚያ ርኩስ መንፈስ ተይዤ ለአባቴም ቃል ሳልገዛ ኮብልዬ መናፍቃን ቤት ገባሁ። አባቴም ይመጣል ብሎ ቢጠብቅ አደርኩኝ። በነጋታው በሰፈር ልጆች ተጠቁሞ መናፍቃን ጉባኤን የምከታተልበት ድረስ መጣ። ሳሙኤል የኔ ልጅ እንጂ የእናንተ ልጅ አይደለም፣ ልጄን አምጡ ብሎ ቢጠይቃቸው ሳሙኤል የሚባል ልጅ የለም ብለው አባብለው ሸንግለው መለሱ። ዘበኛ በር ላይ አቆመው ሲመጣ ንገረን ብለው ውስጥ ተሰበሰቡ። እንዴት እናድርግ? ይህን ልጅ አሳልፈን ብንሰጥ ይገለዋል፣ ምን እናድርግ አሉ። ለምን አንጸልይለትም ተባለና አንድ ጓዳ ቤት ውስጥ ይዘው ገቡ። ክብ ሰርተው እኔም መሀል አስቀምጠው መጸለይ ጀመሩ። ሲጸልዩ ሲጸልዩ ቆዩና አንደኛዋ ላይ መንፈስ ወረደባት እና አንዘፈዘፋት። የሰራዊት ጌታ እግዚአብሔር እንዲህ ይላል አለች። እግዚአብሔር ተናገረኝ ብላ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይህንን ብላቴና ወደ ሐረር ላኩት፣ እኔ እዛ ለክብሬ ሾመዋለሁ ብሏል የሰራዊት ጌታ እግዚአብሔር ብላ ትንቢት ተናገረች። በእህታችን መልእክት መጥቶለታል ተብሎ ደብዳቤ ተጻፈልኝ። ማህተም ያለው ደብዳቤ መሸኛ ለኪሴ 150 ብር እና የመንገድ ትራንስፖርት ቲኬት ተሰጥቶኝ ከቤተሰቦቼ ጉያ ነጥቀው ወደ ሐረር ላኩ። ሐረር ሲሄድ ቤተሰቦቼ ሞተዋል። ዘመድ የለኝም፣ አላቃትም ከተማዋን። ያችን ገጠር ነው የማውቃት። ቀጥታ በአመት 2 ቀን የምመጣባት ባብሌ የምትባለው አገር በዛ በተሰጠኝ ትራንስፖርት ደረሱ። እዛ ስደርስ እዛች ከተማ ውስጥ አንድ መናፍቅ ልጅ አገኘሁ። እዛች ከተማ ላይ ያ መናፍቅ የሆነው ዘለቀ ይባላል። በዛች ከተማ ውስጥ ከሱ ጋር ደብዳቤን አሳየው። ፎቶ ቤት አለው። እንዴ አንተ ለጌታ ብለህ ነው ከአዲስ አበባ ድረስ ተሰደህ ከቤተሰቦች የመጣኸው አለኝ። አዎ በቃ አይዞህ አለና ሱቁን ዘጋ። ከኔ ጋር እንጸልያለን፣ ምበላውን ትበላለህ፣ ምንጠጣውን ትጠጣለህ፣ አብረን እናገለግላለን። ሃሌሉያ አለኝ። እሺ አልኩ። ገባን። ጸሎት ማድረግ ጀመር። ከዛ ከሱ ጋር ሳገለግል 1 አመት ከ6 ወር ኖርኩ። ከሐረር ሙሉ ወንጌል ከዋናው ጽሕፈት ቤት ብር የተወሰነ ብር ተቆራጭ ተደረገልኝ። ያቺ እንደ አበል እየተሰጠችኝ አገልግሎት ቀጠሉ። በአንድ ቀበሌ ውስጥ 25 ሰዎችን ፕሮቴስታንት አደረግኩ። Church ቤት ተከራየን፣ ጉባኤ ተከልኩ። ያንን መርዝ ጉባኤ ያን ተክዬ ወደ ጉርሱም አውራጃ ሄድኩ። ጉርሱም በዛን ጊዜ ከባቢሌ ትልቅ ነበረች እና ትልቅ ከተማ ነው። መንግስት ሰራተኛ ስላለው ወደ 80 የሚደርሱ ፕሮቴስታንት ነበሩ። እነርሱ ጋር ሄድኩኝ። እነርሱም ታሪኬን ስለሚያውቁ ባቢሌ ሲመጡ ስለሚሰሙ ስለሚያውቁኝ ይሄ ወንድማችን እንርዳው ብለው ቤት ተከራዩልኝ። በወር 8 ብር አንድ ሳር ቤት ተከራዩልኝ። ብርድ ልብስ፣ አንሶላ፣ ፍራሽ ሁሉ ነገር ገዙልኝ እና በወር የተወሰነ ብር ተቆራጭ አደረጉ። ከነሱ ጋር አገልግሎት ጀመሩ። ጓድ ኮሚቴ አድርገው መረጡ። ለምስክርነት ጓድ ኮሚቴ አድርገው አሜሪካን አገር ያለው የፕሮቴስታንት church ከነ ዳንኤል ፓስተር ዳንኤል ጋራ በመጻጻፍ ትራክቶችን እያመጣው በከተማ መበተን ጀመርኩ። በእውነት እግዚአብሔርን የማገለግል ይመስለኝ ነበር። የምስክርነቱ ጓድ ኮሚቴ አድርገው መረጡ። ከዛ ደግሞ የጸሎት ጓድ አባል ብለው መረጡ። በሁለት አገልግሎት ዘርፍ አገለግላለሁ። አገር ቤት አይታችሁ እንደሆነ ወደ ገጠር አካባቢ አዲስ አበባ ያላችሁ አታውቁትም። ከአዲስ አበባ ውጭ ገጠር ግን ያላችሁ መኖሪያ ቤት እበት ወይም ጭቃ ይለቀለቃል እና ማታ ማታ እኛ አዳር ፕሮግራም ሮብ እናደርጋለን። ሮብ ስናደርግ እንደ ይደነሳል። ለምን ነው የምትደንሰው ስትሉት፣ አይ በፊት ከእጮኛዬ ጋር ነበር የምደንሰው፣ አሁን ግን እጮኛዬ ኢየሱስ እርሱ አጠገቤ ቆሟል፣ ከእሱ ጋር ነው የምደንሰው ነው ይሏል። ይህንን ሚስጥሩን የሚያሳይ የመናፍቃን ጉዳቸውን ፍትት አድርጎ የሚያሳያችሁ እኔ ጋር አንድ የቪዲዮ ካሴት አለ። ወደ አሜሪካን ክር አስለውጨዋለሁ። በቅርብ ጊዜ በ screen እዚሁ እያሳየው በዛ ላይ ፊልሙን ትምህርት ይሰጣችኋለሁ። ከእሱ ጋር አያይዘን ማለት ነው፣ ስለመሆናቸው ማለት ነው። እያንዳንዱን የምመሰክረው ምስክርነት በዚህ አይነት ያ መንፈስ እንደዚያ አድርጎ በእነሱ ጉባኤ ውስጥ እያለው ያሰራኝ ነበረ እና አዋራ ሲነሳ ስንደንስ አዋራ ስለሚነሳ ያ አዋራ እንዳይነሳ እንግዲህ ቤት የሚለቀልቀው በአገራችን ባህል ሴቶች ናቸው። እኔ ግን እንደ ሴቶች ሆኜ እበት አምጥቼ ጭቃ አቡክቼ ተንበርክኬ ለቀልቅ ነበር። እውነቴን ነው። ያቺን ቤተክርስቲያን እንደዚህ የገጠሪቱን ቤተ መቅደስ ለቅልቄ ሰርቼ አገልግዬ ቢሆን ኖሮ ስንት ክብር ባገኘሁበት ነበር። ግን እውነት እግዚአብሔርን የማገለግል መስሎኝ ስለነበር ነው። ዛሬም ጠፍቶ በመናፍቃን ውስጥ ያሉት ወንድሞቻችን እውነት እግዚአብሔርን የሚያመልኩ ስለመሰላቸው ነው። አለመሆኑን ግን ማን በነገራቸው? አንፍረድ። እኔም ወድጄ አልነበረም። እንደዛ እያገለገልኩ እያለሁ እለብሳለሁ፣ ሱፍ ልብስ እለብሳለሁ፣ ከረባት፣ ሁሉ ነገር አደርጋለሁ እዛ ባለሁበት ማለት ነው። በዚህ አገልግሎት እያለሁ በቦርሳ ይዤ tract እበትናለሁ እና ከተማ ውስጥ ስመሰክር እየዞርኩ ስሰብክ ለየግሉ ሰው ሂድ አንተ በሳምሶናይት ብር እየመጣልህ እናት የለ አባት የለ ዘመድ የለ እናውቃለን፣ ግን ትለብሳለህ፣ ትጠጣለህ፣ ይኸው ምን የመሰለ ጫማ ታደርጋለህ። ሂድ ከአሜሪካን የሚመጣ ብር ነው እንደዚህ የሚያደላቅቅ፣ እኛ አንሰበክም ይሉኛል። ብር ይመጣል፣ በእርግጥ በደንብ የሚመጣልን አለ። ባለፈው 89 ላይ ለነቀምት ከተማ መካነ ኢየሱስ 5 ሚሊዮን ዶላር ነው እርዳታ የተሰጠው። እኔ በዛ ከተማ ላይ ተገኝቼ እንዳጋጣሚ ምስክርነት ስሰጥ ነበረ። ያ ስጦታ ስሰጣቸው የነበረው ለአንድ ከተማ ማለት ነው። እና እርዳታው አለ፣ እንደ ጉድ ይመጣል ብሩ። ያን ሚስጥር ወደፊት እንነጋገራለን። አሁን በዚያን ጊዜ እንዲህ ሲሉኝ ብሩ አለ ይሰጠኛል፣ ግን ለምን እዚህ ይሰናከላሉ ብዬ ምን አደረኩኝ? ከነ ልብሴ ሀማል ነው የሚባለው ሐረር እዚህ ወዛደር ነው የሚባለው። ይሄ መሸከም፣ እህል መሸከም እንደዚህ አይነት ስራ ሳልወድ ወደ ራሴ በግድ ገባሁበት፣ መሸከም ጀመርኩኝ። እዛ ከሚሸከሙ በ group የሚሸከሙ ውስጥ አንዱ የኛ አባል መናፍቅ ስለነበር ለመንኩትና ግባ እሺ አሉ። ገባው ከነሱ ጋር። ይገርማችኋል፣ ያለ አቅሜ 100 ኪሎ በቆሎ እየተሸከምኩ ስንገዳገድ ያዩኛል። ሰው እንዲህ ይሰበሰባል። የሐረር ሕዝብ ደግሞ ትንሽ በባህሪው ለየት ያለ ነገር ካየ ቶሎ የማዘን ነገር አለው በዛ አካባቢ ያለው ሰው። እና ቆሞ ሁሉም ስራ ትቶ እያዘነ በቃ ከንፈሩን ይመጣል። ወይኔ ምስኪን ሲያሳዝን። አሁን በዚህ ሲያወሩ ጴንጤ እኮ ነው ይላል። ጴንጤ ከሆነ ታዲያ ለምን አይረዱትም? አለን ብር ይሉ የለ እንዴ? ለራሳቸው የሚበሉት የሌላቸው እነዚህ ብለው ፕሮቴስታንት ብር እንደሌላቸው አደረኩኝ። ያንን ለመጠቀም ነው። አሁን ይህንን በአይምሯቸው ውስጥ ካስቀመጥኩ በኋላ ወዲያው ደግሞ ብር መጣለት እንዳይሉኝ እንዳላቆም ኦቾሎኒ መነገድ ጀመርኩ። እየቆላሁ አመመኝ፣ አልቻልኩም መሸከም። አንድ 15 ቀን ከሰራሁ በኋላ ኦቾሎኒ መሸጥ ጀመርኩ። ሎዝ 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 እያልኩ በየጠጅ ቤቱ ዞራለሁ። ስዞር እዚህ ስፈር ይሉኛል። ስሰፍር ትራክቱን ከታች ደረድራለሁ። ያሉ አምስት ከሆኑ አምስት tract ደረድርና የስንት እላቸዋለሁ፣ እሰፍራለሁ። ብሬን ከተቀበልኩ በኋላ ያደንቃሉ። ለዚህ ለሎዙ ብለን ይሄን ወረቀት ያዘጋጀው ይሉኛል። አዎ አንተ በቃ ደንበኛ ነን የምንሆነው፣ ወደ ማሚላ ነን ይሉኛል። ማሚላ ነው የሚባለው ሀረር ደንበኛቸውን ማለት ነው። ከዛ እሺ እና ብሩን ከተቀበልኩ በኋላ በልታችሁ ስትጨርሱ ወረቀቷን አንብቡ እላቸዋለሁ። እሺ እናነበዋለን ይላሉ። ይበላሉ። ብራቸውን ሰጥተው ሰክረው ሲሄዱ ወረቀቱን አንብብ ተብሏል ተብሎ አንዳንድ ተካፍሎ ኪሳቸው ይዘው ይሄዳሉ። ሄደው ሲያነቡ ጠዋት ከስካራቸው ሲባንኑ ብር ለሚስቶቻቸው የሚሰጡት ብር ሳይሆን የሚያገኙት የሞት ደብዳቤ ነበር። ያን ደብዳቤ አነቡና በአድራሻችን እኛ ጋር መጥተው የኛ አባል ያደርጋሉ። እንዲህ ራሴን ሰጥቼ ነበር የማገለግለው እነሱ ጋር። ያውቁኛል፣ እንተዋወቃለን። ከወጣው በኋላ አይደለም ስለኔ መጥፎ አመለካከት እንዲኖራቸው፣ እኔ እወዳቸዋለሁ። በውስጣቸው ካለው መንፈስ ጋር ነው የምዋጋው። ያ እርኩስ መንፈስ ነው ገዝቷቸው ያለው መንፈስ እርኩስ ነው። በዚህ አይነት ሳገለግል ከአሜሪካን ከዚች አሜሪካን ፓስተር ዳንኤል ጉርሱም ድረስ ይመጣል። ጉዱ ያለው ከዚህ በኋላ ነው። ፓስተር ዳንኤል ሲመጣ አዳር ፕሮግራም ብሎ ቅስቀሳ ይደረጋል። Back ያደረጉ ከቸርቹ በጠቅላላ ተገልብጦ ይመጣል። ወደ 100 ምናምን በላይ ሆነን ቤቱን ጥቅጥቅ አደረግነው፣ የተከራየ ነው። እዛ ፍራሽ ተነጥፏል፣ አዋራ የለም ሙሉ ለሙሉ እሱ አለ። 3 ሰዓት ላይ ፕሮግራማችን ተጀመረ። 3 ሰዓት 2 ሰዓት ተኩል ተጠናቀን ገባን። 3 ሰዓት ተጀመረ። ለ2 ሰዓት ተኩል ያህል ሰበከ። ሲሰብክ 30 ደቂቃ የሰበከ አልመሰለም። ምክንያቱም ፓስተር ዳንኤል ማለት ለኢትዮጵያውያን ነብይ ነው፣ እንደ አምላክ ነው የሚታየው። ምክንያቱም እኔ ላይ በሽተኛ ጨርቄ ላይ የጣለ ይፈወሳል ብሎ የሰበከ ሰው ነው ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ ሙሉ ወንጌል የተባለውን የኑፋቄ መርዝ የተከለ የመጀመሪያው የአውሬው ደቀ መዝሙር እና ይሄ ሰው በዚያ ላይ ያንን ጸሎት ትምህርት ከሰበከ በኋላ የምስጋና ጸሎት ብሎ ጸሎት አደረገ። 6 ሰዓት ሌሊት ላይ እረፍት አደረገ። ሻይ፣ ዳቦ፣ ቆሎ አዘጋጅተናል። ያንን በላንና 7 ሰዓት ወደ ጸሎት ሄደን ተንበረከክን። በር ተዘጋ፣ መስኮት ተዘጋ። ከአንድ ከ20 ደቂቃ ጸሎት በኋላ እጁን አጨበጨበ። ሲያጨበጭብ መልእክት አለ ተነሱ። ሁላችንም ብድግ አለ። እጅ ለእጅ እንያያዛለን አለ። እጅ ለእጅ ተያያዘ። Circle ሰራን፣ ድርብርብ circle። እሱ መሃል ቆመ። ከዚህ በኋላ ስመሰክርላችሁ ልክ እዛ ውስጥ እንደነበርኩ ሆኜ ነው የምመሰክረው። አሁንም አልለቀቀህም እንዴ እንዳትሉ፣ እንዴት እንደለቀቀኝ መጨረሻ ላይ እነግራችኋለሁ። አሁን መሃል ላይ ያስገባንና መጸለይ ጀመረ። እሺ አሁን ሁላችንም እንጸልያለን አለ። መጸለይ ጀመረ። ሲጸልይ ቆየና ኦ ሃሌሉያ አለ። አሜሪካን አገር እያለሁ በጸሎት ቤቴ ስጸልይ ጌታ ኢየሱስ ያሳየኝን አንድ ራእይ በዚህ ቦታ ላይ ይዤ የመጣሁትን መልእክት እናገራለሁ አለ። በዚህ ጉባኤ ውስጥ አንድ ብላቴና አለ አለ። ጌታ ኢየሱስ ይህንን ብላቴና ከምስራቅ አፍሪካ ከኢትዮጵያ ከሚነሱ ታላላቅ ነቢያት አንዱ ነቢይ ነው። እዚህ ነቢይ ላይ እጄን ጭኜ እንድጸልይለት ጌታ ኢየሱስ ልኮኝ ነው የመጣሁት። በዘጠኙ ወርቃማው ጸጋ ስጦታ ይሾማል። ታላቅ ነቢይ አድርጎ ጌታ ያስነሳዋልና ይሄ ብላቴና ወደ መሃል ይገባል፣ እኛ እጃችንን ጭነን እንጸልይለታለን ተባለ። እንግዲህ የዛን ጊዜ እግዚአብሔርን ነው የምናመልከው ብለናል። እግዚአብሔርን የሚያመልኩ ሰዎች እግዚአብሔር አገልጋይ እንዲህ አይነት ነቢይ ሲሾምላችሁ መቼስ በጉጉት ነው የምትጠብቁት፣ ማን ይሆን ብላችሁ። ምክንያቱም እግዚአብሔር ከሾመ እግዚአብሔር ሾመ። ታላቅ ነቢይ አሁን ማን ይሆን? እኔ ነኝ ብዬ በተአምር አልጠበቁም። አይን ተጨፍኗል፣ ገልጸን እንዳናይ። አሁን ማን ይሆን? ልግለጽ፣ ለዚህ አገልግሎት የተሾሙ ማን ነው እያልኩ ልግለጽ አልግለጽ እያልኩ ከውስጤ ስታገል መጣና ና አንተ ነህ ብሎ ጎተት ሲያደርገኝ ደነገጥኩና አይኔን ገለጥኩ። ጨፍን ጨፍን አለኝ፣ ጨፈንኩ። ተንበርከክ አለኝ። እንዲህ ነው የተንበረከኩት፣ እጄን ዘርግቼ ተንበረከኩኝ። ከተንበረከኩ በኋላ ብላቴናው ወደ መሃል ገብቷል። ሃሌሉያ! ሁላችሁም እንደዚህ እጃችንን እንዘረጋና እንጸልያለን አለ። እጅ ተዘረጋ፣ ጸሎት ተጀመረ። ሲጸልይ ሲጸልይ እጁን ጭኖ በኔ ላይ ምን ይሰማሃል አለኝ። ኧረ ጋሼ እኔ ምንም አይሰማኝም አልኩ። ፍርሃት፣ ድንጋጤ፣ ጭንቀት። ጭንቀት ከልጅነቴ ጀምሮ ነው። እነሱ ቤት ከገባው ጀምሮ ነው። ፍርሃትና ድንጋጤ ይዞኛል። ይጸልያል ደግሞ በመደጋገም ምን ይሰማሃል እያለ ይጠይቀኛል። ኧረ ጋሼ እኔ ምንም አይሰማኝም አልኩ። አሁንም ይጸልያል። ለ2 ሰዓት ያህል አካባቢ ጸለየ። ሁሉም ይጮሃል። ሙቀት አለ፣ ላበላብ ሆንኩ። ተንበርክኬ ያለው ሰውነቱን እላዬ ላይ ነው ያስቀመጠው። መሸከም አቅቶኝ መንቀጥቀጥ ጀመረ። አሁን ስንቀጠቀጥ እጁ ላይ ታወቀና ሃሌሉያ ብሎ በኃይል ጮሆ ሲነሳ ጉባኤው ጸጥ አለ። ኦ ሃሌሉያ! ጌታ ኢየሱስ አንድ ታላቅ ራእይ እያየሁ ነው፣ በአሁኑ ሰዓት እያሳየኝ ነው አለ። አሜሪካን ሀገር እያለሁ ያየኋት ለዚህ ብላቴና የተዘጋጀለት የወርቅ rectangle ሳጥን በፊቱ ተቀምጣ አያለሁ አለ። የወርቅ rectangle ሳጥን ለወንድማችን የመጣ የጸጋ ስጦታ ነው አለ። የወርቅ ሳጥን በውስጡ ምን ይኖር? ከወርቅ በላይ ምን አለ? የወርቅ ሳጥን አለ፣ እላዋ ላይ ቁልፍ አለባት። ጌታ ሆይ በዚህ ወርቅ ሳጥን ውስጥ ያለው ለወንድማችን የመጣ የከበረ ስጦታ ማወቅ እንፈልጋለን፣ እንጸልያለን። ጌታ ሆይ ይሄ ሳጥን ይከፈት ብሎ መጸለይ ጀመረ። ሲጸልይ አንድ እጅ እየበረረች መጣቻል። ያቺ እጅ ሳጥኑን ከፈተችው አለ፣ እያጓጓ ነው። ከሳጥን ውስጥ 9 የወርቅ የአንገት ሐብል አለ አንገቱ ላይ አጠለቀለት። ሃሌሉያ አለ። በዚህ ጊዜ እኔ ደክሞኛል፣ እየተንቀጠቀጥኩ ነበር። አሁን የወርቅ ሐብል 9 የወርቅ ሐብል የአንገት በጣም የሚያምር ደስ የሚል ሐብል አንገቱ ላይ ጠለቀ ብሎ ህዝቡ እልልታውን ሲያጮህ፣ እኔ ደግሞ ድካሙን ለቀቀኝ ለትንሽ ደቂቃ። የወርቅ ሐብል ተሰጥቶኛል አልኩና ቀስ ብዬ አይኔን ገለጥ አረኩና ስመለከት እንኳን የወርቅ ሐብል የሸረሪት ድር የለም፣ ባዶ ነው። አሁን ወዲያው አይኔን ጨፈንኩ። እሱም ምን አለ ወዲያው ይሄንን ስላየ ወንድማችን አንገት ላይ የጠለቀው 9ኙ የወርቅ ሐብል 9ኙ የጸጋ ስጦታ ናቸው ብሎ ተረጎመ። እና በዘጠኙ ጸጋ ስጦታ ተሹመሃል፣ ሃሌሉያ፣ የምስጋና ጸሎት እንጸልያለን። እኔ እዛ ሆኜ እንደገና ምስጋና ተያያዘ። አሁንም እንደገና ወንድማችን በመንፈስ ተሹሟል፣ በመንፈስ ቅዱስ ተሞልቷል። አሁን ደግሞ በልሳን እንዲናገር ስለ ልሳን እንጸልይለታል። አሁን ደግሞ ስለ ልሳን ጸሎት ተጀመረ። ሲጸልይ ሲጸልይ ምን ይሰማሃል አለኝ። ኧረ ጋሼ ምንም አይሰማኝም አልኩ። በጣም ሰዓት ሄዷል። በጣም ደክሞኛል። ከአቅሜ በላይ ሆኗል። መውደቅ ነው የቀረኝ። አሁንም ይኸውልህ ወንድሜ አለኝ፣ በመንፈስ ተሞልተሃል። ጌታ በጸጋው ሾሞሃል። በልሳኑ የልሳኑ ስጦታ ተሰጥቶሃል። ግን አልተናገርከውም። ተናገረው፣ መንፈስ ቅዱስን አትሰረው አለኝ። እሺ ተናገር፣ ምን ልናገር ግራ ገባኝ። በለው ልቀቅ ይለኛል። እኔ ምን የምለቀው ነገር የለም። አትሰረው ይለኛል። ያሰርኩት ነገር አልገባኝም። በል ይለኛል። ምንም ግራ ገባው። እሱ ይኸውልህ አለኝ፣ አንድ ሕፃን ልጅ ሲወለድ መጀመሪያ ምላሱ ይኮላተፋል። በዝግመተ ለውጥ እየተጣራ እየተጣራ ይሄድና ከዛ በኋላ ንጹህ ቋንቋ መናገር ይጀምራል። አንተም በጌታ ፊት ሕፃን ብላቴና ነህ። ምላስን ሊኮላተፍ ስለሚችል አለማምደው፣ አትሰረው፣ ልቀቀው አለ።
እሺ አለ። በለው አለኝ። ምን ልበል ግራ ገባኝ። አሁን በል አለኝ። የለም ይኸውልህ እንግዲያውስ አለኝ ቶሎ ቶሎ እያልክ ሃሌሉያ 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 በል። ቶሎ ቶሎ እያልክ ሃሌሉያ ሃሌሉያ ስትል አንደበት ላይ ያለማምድሃል መንፈሱ አለ። እሺ አለ። በል አለኝ። ሃሌሉያ ሃሌሉያ ማለት ነው። ደክሞኛል በጣም። ቶሎ ቶሎ በል አለኝ። እሺ ሃሌሉያ ሃሌሉያ በል ቶሎ ቶሎ ሃሌሉያ ሃሌሉያ ስል አዎ ቀጥልበት አለኝ። እቺ ነች አልኩና እኔም ጫፍ ሳገኝ ሉሉሉያ የሚለውን ቀጠልኩበት። ከዛ በኋላ ሃሌሉያ በመንፈስ ተሞላ ወንድማችን ተባለና እልልታውን አቀለጡ። አሁን የዛን ጊዜ በመንፈስ ተሾመ ተብሎ እሱ ወደ አሜሪካን ተመልሶ መጣ። እኔ እዛ አገልግሎት የህዝብ ማተራመስ ጀመርኩ። ያኔ እናገረው የነበረው ቋንቋ አሁንም እናገረዋለሁ። ልምምድ ነው። እንዴት አድርገው እንደሚያታልሉ፣ እንዴት አድርገው እንደሚያሳስቷችሁ ልሳን በሚለው ርዕስ ላይ እንማራለን። ንጽጽራዊ ትምህርት ማለት ነው በሚገባን መልኩ። አሁን እዚህ ላይ ግን ምስክርነቱን ተመልከቱ። እኔ እንዳውም ፈቃደኛ የሚሆን ሰው ካገኘው እዚህ ጉባኤ ውስጥ ያንን ልሳን አለማምደዋለሁ። መንፈሱ ይሞላል ማለት አይደለም፣ ልምምድ ነው። ለምሳሌ ምን ይባላል መሰላችሁ? እኔ እንደለመድኩት ልምጣ። ቶሎ ቶሎ እያልክ ሃሌሉያ በል። ሃሌሉያ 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 ቀጥልበት። እሱ ልሳን በቃ ትቀጥላለህ። ይሄን ፊደል ግን ደግመህ አትለውም። ዝም ብለህ የሚመጣልህን ፊደል ዜማ ሰጥተህ መናገር ነው በቃ ቋንቋው ላይ። አሁን ለምሳሌ ይሄን ናገር የነበረው ቋንቋ አሁን እንደዚህ ነበር። ኦራናማ ሳንታና ለባዲና ማንካናማ ሻንገላ ለባዲ ሞስረዲ ኢካናማ ዱማይ ለባዲ ሞሻናና ማሳንታ ዲ ካናማ ዱማ ሃሌሉያ። እቺ ማጣፈጫ ነው። ይሄ አሁን የተናገርከውን ድገምና በልልኝ ብትሉት በተአምር አልለው፣ ግን እላለው እሱን የሚመስል እንጂ እሱን አልልም። ሪካናናማ ሳንታና ለባዲ ሞሻንገላ ለባዲያን ሪካናማ ሱሩዲ ፖፓናማ ዲያን። አሁን መናፍቃን ጎረቤቶቻችሁ ወይም ጓደኞቻችሁ ወይም ዘመዶቻችሁ በልሳን ጸልያለሁ የሚል ሰው ካገኛችሁ እኔ መዳን እፈልጋለሁ በሉ። እሺ፣ ግን አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ
ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋልና። ሐዋርያው ቅዱስ ዮሐንስ እንደነገረን በዓለም ላይ ሁለት አይነት መንፈስ አለ። አንዱ እርኩስ የሆነው የዲያብሎስ መንፈስ ነው። ሌላው ደግሞ ኃያሉ የእግዚአብሔር ቅዱስ መንፈስ ነው። ስለዚህ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ተብሎ ተጽፏልና። መርምረን እውነትን እንድንይዝ የቅዱሳን አምላክ እግዚአብሔር ይርዳን። ተከታዩን ትምህርት ለሚቀጥለው ሳምንት ይቆየን። ወስብሐት ለእግዚአብሔር።
Church ናት፣ ቤተክርስቲያን ናት አለኝ። እሺ ጌታ ሆይ አልኩ። ያዘብኝ። በዚህ ውስጥ እንዳለው ጸሎቴን ጸልዬ ተነሳው። ከተነሳው በኋላ አሁንም ያ ጥያቄ ያለ መጽሐፍ ቅዱስ አሁን ያያት ሴት ልብ አድርግ፣ ምንም አይደለም፣ ስለሷ እንዳትመራመር። አሁን ያያት ሴት ሙሉ ወንጌል church ናት፣ ቤተክርስቲያን ናት አለኝ። እሺ ጌታ ሆይ አልኩ። መንፈሱ ላይ ስለሆነ ስለዛ ስላየሁት ነገር እንዳላስታውስ አድርጎ አይምሮዬን ያዘብኝ። በዚህ ውስጥ እንዳለው ጸሎቴን ጸልዬ ተነሳው። ከተነሳው በኋላ አሁንም ያ ጥያቄ ያለ መጽሐፍ ቅዱሴን አነባለሁ። አንድ ቀን ፓስተር ኢትቻ ይባላል። የሐረር ሙሉ ወንጌል ቤተክርስቲያን የሚሉት የነሱ ቤተ መናፍቃን ዋና ኃላፊያቸው ነው። የሐረር የምስራቅ ሐረርጌ አጠቃላይ ማለት ነው። ኮንፈረንስ ነው፣ ጉባኤ ነው። በዛ ኮንፈረንስ ላይ ጥያቄ ያልገባችሁ ጠይቁ እያለ ጥያቄ ይጠይቃል። ህዝቡ ሙሉ ነው። ጥያቄ ጠየኩት። ፓስተር የኔም የህዝቤም ጥያቄ ነውና ጥያቄ ይመለስልኝ አልኩ። ጥያቄው እያስጨንቀኝ ስለነበር የሚያስጨንቀኝ ጥያቄ ግን ለመዳኔ ምክንያት የሆነው ይሄ ሆነ እንጂ ያስጨነቀኝ የነበረው ይሄ ብቻ አይደለም። የኢየሱስ ክርስቶስ አማላጅነትም ለኔ ጥያቄ ነበረ። በዚህ ነገር ላይ ግን እንዳተኩር እንድድንበት ምክንያት የሆነኝ ነው። ቅድስት ማርያም ከክርስቶስ ሌላ ወልዳለች የሚለውን ምዕራፍና ቁጥሩን ካነበብክልኝ ይበቃኛል አልኩ። በዚህ ሰዓት ፊቱ ተለዋወጠ። ፊት ለፊት አየዋለሁ፣ ቆሜያለሁኝ። የመጨረሻ ጥያቄ ነው። ሳሙኤል፣ ከአሁን በፊት ከብዙ መምህራን ጋር ተነጋግረሃል።
ጥያቄውን መልሰንልሃል። ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች፣ ልትቀበል ይገባሃል፣ ቁጭ በል አለኝ። ፓስተር አመሰግናለሁ አልኩና ረግጬ ጉባኤውን ወጣሁ። ሰዎቹ በኢየሱስ ስም በኢየሱስ ስም አሉ። ጉባኤውን አንድ ጊዜ ገላመጥኩትና ጥዬ ወጣሁ። ልክ እንደወጣሁ ወደ ቤቴ ነው የሄድኩት። ጉባኤው አልቆ ሲበተን ከተማው ውስጥ ወሬው ተወራ። ሳሙኤል ከሙሉ ወንጌል church ተገነጠለ ተባለ። ይሄ ወሬ ሲሰማ በአካባቢው ያሉት ሁሉ ይሄንን ወሬ ሲያወሩ ከቆዩ በኋላ በዚያው ሰሞን ውስጥ በዛ ወር ውስጥ ነው የ Jehovah Witness የይሖዋ ምስክሮች ነን የሚሉ የእምነት ተከታዮች ወደ እኔ መጡ። ሳምሶናይታቸውን ይዘዋል። ሁለት ሆነው ነው። በር አንኳኩ፣ ከፈትኩኝ። እንደምን አለህ ወንድማችን አሉኝ። ሰላም አሉኝ። ሰላም አልኳቸው። እቤት እንድንገባ ትፈቅድልናለህ አሉኝ። ግቡ አልኩኝ። አስገባኋቸው። ተቀመጡ። ከዛ ጸሎት አደረጉና ቀና አሉ። ወንድማችን ስለ አንድ ጉዳይ ልናነጋግር መጥተናል አሉኝ። ምንድነው አልኳቸው። እኛ የይሖዋ ምስክሮች ነን አሉ። እና ስለኛ እንድንነግርህና የኛ አገልጋይ እንድትሆን እንፈልጋለን። የተሻለ ደሞዝ ጥሩ ዋጋ እንደሚከፍሉኝ አድርገው የነሱ አባል እንድሆን እንዳገለግላቸው ወደ እነሱ እንድመጣ ጠየቁ። እኔ ደግሞ ከጥቅም ጋር ያለ ነገር የለኝም። ከጥቅም ጥቅም የነበርኩበት ቦታ ብዙ መጠቀም እችል ነበር። እሱም አላሰኘኝም። አይ እኔ የእናንተ አባል ለመሆን አልፈልግም አልኳቸው። ግን ስለእናንተ ማወቅ ስለምፈልግ ፕሮግራም ይዘን መነጋገር እንችላለን አልኩ። መልካም፣ በንግግራችን እየተነጋገርን ስንሄድ ወደፊት ደግሞ ከኛ ጋራ ሁሉን ነገር ከተረዳ በኋላ አገልጋያችን ትሆናለህ። በዛን ጊዜ ምንም የሚቸግር ነገር የለም፣ ሁሉን ነገር እናደርግልሃለን። አሜሪካን ሀገር ትልቁ ጽሕፈት ቤት እንዳላቸው እና ከዛ የሚመጡ ጽሁፎች እንዳሉ እነዚህን ጽሁፎች ደግሞ መግዛት እንደምችል ሁሉ ነገር ነገሩኝ። ከዛ መጽሐፍ ሸጡልኝ። መጠበቂያ ግንብ፣ ንቁ፣ ብሮሸር የሚል እንደገና ደግሞ በምድር ላይ ለዘላለም መኖር ትችላለህ፣ ራዕይና መደምደሚያው ወጣትነትን ተጠቀምበት የሚሉ እንደዚህ አይነት መጽሐፎችን ሰጡኝ። ከፈልኩኝ፣ ወሰድኩ። ከነሱ ጋራ በቀን ፕሮግራም ያዝኩ። ጠዋት ከ3 ሰዓት እስከ 6 ሰዓት ከነሱ ጋር ፕሮግራም ያዝኩ። አሁንም በዚያው ሰሞን ውስጥ Only Jesus የሚባሉ መጡ። ሐዋርያት ነን የሚሉ ናቸው። እነዚህ ደግሞ ሐዋርያት ነን የሚሉት መጥተው እነዚህም ልክ እንደ Jehovah Witness ተመሳሳይ ጥያቄ አቀረቡልኝ። አንተ ጌታ የሚጠቀምብህ ጌታ ጸጋውን ያበዛልህ ወንድም ነህ፣ እኛ ጋር ብትመጣ ጥሩ ደሞዝ እንከፍልሃለን ብለው እነሱም ጥያቄ ጠየቁኝ። አይ እኔ እናንተ አባል ለመሆን አልፈልግም፣ ስለእናንተ ግን ማወቅ እፈልጋለሁ አልኩና ከነሱም ጋራ እንደዚሁ ተመሳሳይ ፕሮግራም ያዝን። ከሰዓት በኋላ ከነሱ ጋር ያዝኩ። ከ8 ሰዓት በኋላ ሁለት ፕሮግራም በቀን መከታተል ጀመሩ። በዚህ ላይ ያለው አሁንም እንደገና ደግሞ ሐረር ውስጥ ነው ሼል ያለው ሙስሊም ነው። እንግባባለን እንደዚሁ በመንገድ ማለት ነው። ስለኔ ሰዎች ሲያወሩ ሰምቶ ጠራኝ፣ አስጠራኝ። ሳሙኤል አለኝ ለአንድ ነገር ላነጋግር እፈልጋለሁ አለ። እቤት ወሰደኝ። መደብ ላይ ተቀምጠን አንተ እኮ ስምህ በእኛ ቋንቋ ኡስማኤል ነው አለኝ። እዛው ስም አወጣልኝ። ሳሙኤል ማለት ኡስማኤል ነው አለኝ። እሺ ይሁን ምንም ችግር የለም አልኩ። አንተ ለምን ትጨነቃለህ አለኝ። ሰው እኮ በምድር ላይ በደስታ እንዲኖር ነው እግዚአብሔር የፈጠረው፣ ለምን ትጨነቃለህ አለና ብዙ ነገር ከተናገረ በኋላ ስለ ሃይማኖታቸው ከነገረኝ በኋላ ቁርአኑን ጠቃቅሶ አንድ ልጅ አለችው፣ ቆንጆ ሴት ልጅ አለችው። ያችን ሴት ልጅ ነገረኝ። ታውቃታለህ ልጄን አለኝ። አዎ አውቃታለሁ አልኩት። ልጄን እድርሃለሁ አለ። ሱቅ እከፍትልሃለሁ፣ ስለም ላስልምህ አለኝ። አይ ነው እኔ መስለም አልፈልግም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ለእርሱ ምን ይጠቅመዋል? ቆመው አለና ፉርቃን የሚል በአማርኛ የሚዘጋጅ መጽሔትና ቁርአን በአማርኛ ሰጠኝ። እቤቴ ወሰድኩ። አራት ሃይማኖት፣ አራቱንም ሃይማኖት ማጥናት ጀመርኩ። እሱ ጋር አንዳንድ ቀን እየሄድኩኝ ጥያቄ እየጠየቅኩ ቁርአኑን እያነበብኩ የተለያየ መጽሔት እየሰጠኝ አነባለሁ። ከሱም ጋር አነጋገራለሁ። አራት ሃይማኖት መጽሐፍ ቅዱስ ከእጅ አይለይም። ይዤ እሄዳለሁ። መንገድ ላይ ሲሄድ አወራለሁ። ይሄ እንዲህ ይላል፣ ይሄ ደግሞ እንዲህ ይላል፣ ታዲያ ትክክለኛው የትኛው ነው እያልኩ ብቻዬን አወራለሁ። መንገድ ላይ እሄድና ዛፍ ስር ጠጋ ብዬ ጥቅስ አንድ ቦታ አነባለሁ። ሳነበው ጥቅሱን አራት ቦታ በአእምሮዬ ላይ ይከፋፈልብኛል። እንዲህ እያደረገ ለ6 ወር ያህል ተሰቃየሁ። እረፍት አጣሁኝ። ትክክለኛው የትኛው ነው? በአይሙሬ ተጨነቅኩ። ሳሙኤል አበደ ተባለ። አዎ አብጃለሁ፣ ግን ልብሴን አልጣልኩም። አይሙሬን ስቻለሁ። በየመንገዱ እሄዳለሁ። ሌሊት እንቅልፍ የለኝም። 6 ወር ሙሉ አልተኛሁም። ሌሊት ስተኛ መብራት አጥፍቼ ስተኛ መኝታዬ ላይ እንቅልፍ ትንሽ ሸለብ ሲያደርገኝ አይቼ የማላቀው አስፈሪ አውሬ አፉን ከፍቶ የበላኝ ይመስለኝና ጮኬ ሳበራ ምንም ነገር ቤት ውስጥ የለም። መብራቱ እንደበራ ተኛለሁ። እንቅልፍ ሲወስደኝ ቆርቆሮ ይደበደባል። ውጭ ስወጣ ምንም የለም። እንዲህ እያደረገ የሚያሰቃየኝ እኔ ላይ ያለው ያ እርኩስ መንፈስ ነበር። ታመምኩኝ፣ ተሰቃየሁ። የመንፈስ ጭንቀቱ እጅግ በዛ። ሰላሜን ያጣሁት ከ8 ዓመት በፊት የልጅነቴን ሰላም ያጣሁት ለገሃር መናፈሻ ውስጥ ነው። ከዛን ቀን ጀምሮ ጭንቀት ነበረብኝ። ከዛም በኋላም ተጨነቅኩኝ። በዚህ አይነት እያለሁ ለ6 ወር ስሰቃይ ና ላስታምህ የሚለኝ ዘመድም የለኝም። ብቻዬን ነው የምኖረው። በብቸኝነት ህይወት ውስጥ ነው ያለሁት። ቤተሰቦቼ ያለሁበትን አድራሻ አያውቁም። በዚህ ላይ እያለሁ አንድ ቀን ሌሊት ጌታ ሆይ አልኩና ተነስቼ ተንበረከኩ። በህይወቴ ወሰንኩኝ። ጌታ ሆይ አንተ ለኔ ስትል ሞተሃል። አንተ የነፍሴ ባለውለታ ነህ። ጌታ ሆይ እኔ እኮ እወድሃለሁ፣ ለምን ታሰቃየኛለህ አልኩና የመጨረሻ ጸሎት ጸለይኩኝ። ሌሊት ነው፣ 10 ሰዓት፣ ቀኑ ለእሁድ ዋዜማ ቅዳሜ ሌሊት ነው። ይህን እያልኩ እየጸለይኩ እያለ ጌታ ሆይ እኔ በአንተ ላይ ሐሰተኛ ነብይ መሆን አልፈልግም። እኔ ሐሰተኛ ነብይ ሆኜ በአንተ ላይ ጠላት እንደሆነ የፈጠርከኝ፣ እኔ እንደዚህ ሆኜ በአንተ ላይ ክፉ ሰው መሆን አልፈልግምና እባክህ ጌታ ሆይ እውነቱን ግለጽልኝ እያልኩ ምርር ብዬ ሳለቅስ አንድ ጥቅስ ወደ አእምሮዬ መጣ። ለሰው ልጅ መሰናክል ከምትሆን በወገብህ ላይ የድንጋይ ወፍጮ ታስሮ ወደ ጥልቅ ባህር ራስን ብትወረውር ይሻልሃል የሚል ነበረ። ይሄ ጥቅስ ወደ አእምሮዬ መጣ። አዎ ጌታ ሆይ እኔ ለሰው ልጆች መሰናክል ከምሆን፣ ሰዎች በእኔ ህይወት ከሚሰናከሉ፣ ጌታ ሆይ እኔ ራሴን እገላለሁ፣ ራሴን አጠፋለሁ፣ በእኔ ምክንያት ብዙ ሰው ጠፍቶ ለብዙ ሰው ዕዳ ከምጠየቅ ብዬ ቀጥታ ከተንበረከኩበት ቦታ ወደ አልጋ ስር ገባሁ። አልጋ ስር ልብስ ሲታጠብ የሚሰጣበት የሸራ መወጠሪያ ያለ የፕላስቲክ ገመድ ነበር። ያንን ገመድ ከዛ ከአልጋ ስር አወጣሁ። ኮርኒስ ቁጠባ ቤት ነው፣ ቀደድኩኝ። እዛ ላይ ኮርኒሱ ላይ ገመዱን አሰርኩ፣ ሸምቀቆ አደረኩኝ። እዛ ላይ ወንበር አዘጋጀው፣ ወንበር ላይ ወጣሁ። አለቅሳለሁ። የማለቅሰው ቤተሰቦቼን ሁሉ እያስታወስኩ ነው። አያቶቼ ጋር እያለሁ ገጠር እያለሁ የነበረው ሰላሜን አሰብኩኝ። ላገኘው እንደማልችል ተስፋ ቆረጥኩ። ቤተሰቦቼ ታንቆ ሞተ ሲሉ ምን ይሉ ይሆን እያልኩ ቤተሰቦቼን ምርር ባለ እንባ መሰናበት ጀመርኩ። ወንድሞቼንም እህቶቼንም ተሰናበትኩ። ወንበር ላይ ወጣሁ። አንገቴን ገመድ ውስጥ ልከት ስል ወደ አይምሮዬ አንድ ነገር መጣ። እዚህ ጋር እኮ ስትታነቅ ነፍስህ አልወጣ ብላ ስትንፈራገጥ ጎረቤት ሰምቶ በር ይሰብርና በኋላ ሲያድን ሳሙኤል ሊታነቅ ሲል አዳን ነው ብለው ስምህን ያጠፋሉ። ከዛ ታብዳለህ፣ ራስህን ትስታለህ፣ የበለጠ ብዙ ሰው ይሰናከልብሃል። ስለዚህ ሰው የማያይ ቦታ ሄደህ ለምን አትታነቅም ማለት እዛው ጋር ቁጭ ብዬ ባለሁበት በቆምኩበት ቦታ ላይ እኔ ያለሁት የምታውቁት ካላችሁ ሐረር ቀበሌ 16 የሐረር ቢራ ፋብሪካ ቁጠባ፣ እኔ ካለሁበት ቤት ጀርባ ዋርካ አለ፣ ትልቅ ዛፍ፣ ዋርካ ዛፍ። ርቀቱ በጣም በዛ ራቀ ቢባል 800 ሜትር ርቀት ላይ ነው ያለው። እዛ ላይ ሄጄ ለመታነቅ ወሰንኩኝ። ሌሊት ነው። ገመዱን ከዛ ላይ ፈታው፣ ኪሴ ከተትኩኝ። ጫማ አላደረኩም፣ መኝታዬ ላይ እንዳለው ነው። ኪሴ ከተትኩ፣ ራሴን አላቅም፣ ወጣሁ። በሩ ክፍት ነው። የውጭውን በር ከፈትኩ፣ ወጣሁ። ወጥቼ ከግቢ እንዲወጥቼ ወደ ጓሮ ነው መሄድ ያለብኝ። ዋርካው ያለው ጓሮ ነው። እኔ ግን ልክ ከበሩ ላይ ስወጣ አይምሮዬን ስቻለሁ። የት እንደምሮጥ ወዴት እንደሚሄድ አላቅም። በላይ ላይ ያለው መንፈስ እጅግ በጣም ያስጨንቀኝ ነበረ። ዝም ብዬ ሮጥ ስሮጥ የሚሄደው ወዴት እንደምሮጥ ምኑ ጋር እንደሚሄድ አላውቀውም። መንገድም ራሱ አልመረጥኩኝም። ስሮጥ ቢያንስ ወደ 3 ኪሎ ሜትር ያህል ሩጫ ሮጫለሁ። ወደ አይምሮዬ ብንን ስል ያለሁት ከቀበሌ 16 ከሐኪም ጋራ የምታውቁት ካላችሁ ጀጎል የኦርቶዶክስ ተዋህዶ ቤተክርስቲያን መድኃኔዓለም ቤተክርስቲያን በሩ ላይ ስደርስ ወደ አይምሮዬ ተመለስኩ። እዚህ ጋር ምን አመጣኝ አልኩ። ሳይ ኦርቶዶክስ ቤተክርስቲያን ጋር ነው ያለሁት። ዞር ብዬ ስመለከት ዋርካው መታነቅ የምፈልግበት ቦታ ላይ ርቄ መጥቻለሁ። እዚህማ እንዴት ምን ላደርግ እዚህ መጣሁ ብዬ እንደገና ተመልሼ ለመታነቅ ወደዛ ልሮጥ ልሄድ ስል እግሬ ታሰረ፣ መሮጥ አቃተኝ። ምን አደከመኝ እዛ ድረስ አልኩ። ኦርቶዶክስ የሚል ነገር በአይምሮዬ ምንም ነገር የለም። ስለ ኦርቶዶክስ አስቤ አላውቅም። ለመመለስ ማለት ነው። ኦርቶዶክስ ጣዖት እንደምታመልክ አድርጌ ነው የማየው። በመቅደሱ ያለው ታቦት የቃል ኪዳኑ ታቦት እንደ ጣዖት ነበር የማስበው። አላውቅም፣ አልገባኝም፣ የማውቀው ነገር የለም። በልጅነቴ ነው የሄድኩት። ቀጥታ መድኃኔዓለም ቤተክርስቲያን ጋር ስደርስ በሩ ላይ ወደዛ ልመለስ ብል ተሰላቸው። ለምን እዛ ድረስ አስኬደኝ? እዚህ ውስጥ ብገባና ኦርቶዶክሶችን፣ ቄሶቹን፣ ታቦትን ሙልጭ አድርጌ ብሳደብ በዱላ ቅጥቅጥ አድርገው ይገሉኝ የለ አልኩና ቀጥታ ገባሁ። ለምን ለመሳደብ። ቤተክርስቲያኑ ክብ ነው፣ ልክ እንደ አዲስ አበባ ልደታ ቤተክርስቲያን። አጼ ኃይለ ሥላሴ አባት ልዑል ራስ መኮንን ያሰሩት ቤተክርስቲያን ነው። ገባሁ። ስገባ ግቢ ውስጥ ምዕመናን እየመጡ ነው ለቅዳሴ ማለት ነው። ገባሁ። የመጀመሪያው ክፍል ከተወለድኩ እንደዛ አይነት ቤተክርስቲያን ውስጥ ገብቼ አላውቅም። ገባሁ። ስገባ ማህሌት ቅኔ ማህሌቱ ነው ማለትም አሁን ከተረዳሁት ማለት ነው። ወይም በብሉይ ኪዳን አደባባይ ይባላል። ገባሁኝ። ሁለተኛው ክፍል መጀመሪያው ክፍል ላይ በወዲያ በኩል ካህናት ጸሎት እያደረጉ ነው። ሁለተኛው ክፍል ገባሁ፣ ቅድስት ማለት ነው። እዛ ውስጥ ስመለከት ሰው የለም። ሶስተኛው ክፍል አለች፣ የሆነች ደግሞ አንድ ክፍል አለች መሀል ላይ ማለትም ቃል ኪዳኑ ታቦት ያለበት መቅደሱ ነው። በብሉይ ኪዳን ቅድስተ ቅዱሳን ይባላል። መቅደሱ አንድ በር ነው እንደዚህ ማለት ነው። መንበሩ ፊት ለፊት አለ። ልገባ አልኩና ሰው የለም። እዚህ ውስጥ ምን አስገባኝ አልኩና መቅደሱን እንዲዞርኩት ስዞረው ልሙጥ የሆነ ግድግዳ ጋር ደረስኩ። ምን እንዳንበረከከኝ አላቅም። ዝም ብዬ ተንበረከኩ። አምኜ አይደለም የተንበረከኩት። ኦርቶዶክስ የሚል ነገር እምነት በልቤ የለም። የገባሁት ኦርቶዶክሶች እንዲገሉኝ ብዬ ነው። ምክንያቱም ኦርቶዶክስ ሰው የሚገሉ አድርጌ ነው የማስብ የነበረው። በኦርቶዶክስ ተዋህዶ ቤተክርስቲያን መዳን አለ ብዬ አላስብም ነበር። የኔ መረዳት ያ እርኩስ መንፈስ በአእምሮዬ ውስጥ ያስቀመጠው መረዳት ነው። ተንበረከኩኝ። ልሙጥ ግድግዳ ነው፣ መስኮት የለም፣ በር የለም። በሩ በወዲያ በኩል ነው። ተንበርክኬ ማልቀስ ጀመርኩ። እማለቅሰው አሁንም በተንበረከኩበት ሰዓት ላይ ቤተሰቦችን እያሰብኩ ነው። አባባ ደህና ሁን፣ እማማም ደህና ሁኚ እያልኩ ቤተሰቦቼን እህቶቼ ፊት ለፊቴ እያሰብኩ አለቀስኩኝ። በቃ ለመሞት ቆርጫለሁ። ተነስቼ ቄሶቹን ልሳደብ፣ በቃ መጥፎ መጥፎ ነገር ለመናገር ስለ እመቤታችን ስለ ታቦቱ መጥፎ ነገር ለመናገርና እነሱ ቀጥቅጠው እንዲገሉኝ ተነስቼ ልሳደብ ብዬ ብድግ ልል ስል ከተንበረከኩበት ቦታ እግሬ አልነሳም አለ። ብል አቃተኝ፣ ተስፋ ቆረጥኩ። እዛው ተንበርክኬ ሳለቅስ እያለሁኝ ስቅስቅ ብዬ ሳለቅስ ድንገት ከራሴ ላይ ራእይ አይደለም ህልም አይደለም፣ ልክ እዛ በተንበረከኩበት ቦታ ላይ ከራሴ ላይ እንደ ጭስ ያለ ነገር እየጨሰ ሲወጣ ያለው ዕጣን ሲጨስ የሚወጣ ወይም ደግሞ ውሃ ስታፈሉ በኪትሊ ውስጥ የሚወጣ በድስት ውስጥ የሚወጣ እንፋሎት፣ በቀዳዳ የሚወጣ ፈጣን እንፋሎት ልክ እንደዛ እጅግ በብዛት ከራሴ ላይ እየተነነ እየተነነ ይወጣል። በዚህ ጊዜ ደነገጥኩኝ። ፍርሃት፣ ድንጋጤ በውስጤ ገባ። ፍርሃት ውስጥ እያለሁ ራሴን ነካሁት። ራሴ እየቀለለኝ መጣ። ምክንያቱም በጣም ይከብደኝ ነበረ። ራሴን የተቆረጠ የወደቀ መሰለኝ። ሳየው አለ። ምን ሆኜ ነው እያልኩ ፈራሁኝ። ያ ጭስ ለተወሰነ ደቂቃ ያህል ጨሶ ጨሶ ካለቀ በኋላ ልክ ጭሱ ሲቆም ግድግዳው የነበርኩበት ቦታ ልክ ሊፍት እንደሚከፈት ለሁለት ተሰንጥቆ እንዲህ ሲከፈት አየዋለሁ። ፊት ለፊት መንበሩን በበሩ በኩል ታቦቱ የተቀመጠበትን መንበር ፊት ለፊት አየሁት። በዚያ በኩል ማለት ነው። ትኩር ብዬ ስመለከት መንበሩ አጠገብ አንድ ሴት ቆማለች። አየኋት።
እሷም ታየኛለች። እችን ሴት ካሁን በፊት የት እንደማውቃት ለማሰብ በአእምሮዬ ስፈልግ ገምቼ እያለሁ ሸትቼ እያለሁ በዛን ሰዓት እኔ ሳለቅስ እሷም እያለቀሰች ሁለት እጇን ዘርግታ ጥሪ ያደረገችልኝ ሴት ሽታዬን ሳትጸየፍ በ40 ክንድ ርቀት ላይ ሆና እጇን ዘርግታ ጥሪ ያደረገችልኝ ሴት መሆኗን አስታወስኩ። ይህንን ስታቅ ልክ እንዳስታወስኳት ስታቅ ወደ እኔ መጣች። ፈገግ አለች። ፈገግታዋ ውበቷን የበለጠ አደመቀው። ወደ እኔ ተጠጋችኝ። እጇ ላይ ያለውን ቅባት አነሳችና ራሴን ቀባችኝ። ልዩ የሆነ ሽታ በዛ ሰዓት ሸተተኝ። ራሴን አሻሸችኝና ከፊቴ ፈገግ እያለች ተመልሳ መንበሯ አጠገብ ሁለት እጇን ዘርግታ ከፊቴ ተሰወረችኝ። ግድግዳውም እንደነበረው ተመለሰ። ወደ አይምሮዬ ባለሁበት ቦታ ላይ ሆኜ ስመለከት ሰዓቴን ሳይ ከጠዋቱ 5 ሰዓት ሆኗል። ቅዳሴ አልቆ ሁሉ ነገር አልቆ ማለት ነው። ይሄ ሁሉ ቅዳሴ ስርዓት ተፈጽሞ 5 ሰዓት ሲሆን ቤተክርስቲያኑ አልተዘጋም። ቤተልሔሙ አካባቢ ስብሰባ ነገር ነበረ። ምዕመናኑ ልክ እኔ ስጨርስ ቄሰ ገበዙ ካህኑ መጡና አንድ ካህን ተነስ ተነስ በር ልንዘጋ ነው አሉኝ። እሺ አልኩና ብድግ አልኩ። እምባዬ ግን አሁንም ከመፍሰስ አልቆመም። አለቅሳለሁ። ፍርሃት አለ በውስጤ። ያ ግን ጭንቀት ከውስጤ ለቆኛል። ፍርሃትና ድንጋጤ በውስጤ እያለ ወጣሁኝ። ደረጃው እንዲህ ደረጃ አለው። ከደረጃው ላይ ወረድኩኝ ከቤተ ክርስቲያኑ። ህዝቡ ያየኛል፣ ሰው አለ። ምን ልታረግ ገባህ ብሎ የጠየቀኝ የደፈረ ሰው የለም። ያቁኛል ሁሉ። በጣም ብዙ ሰው አስቻለሁ። ወጣሁ። ከግቢው ሲወጣ እንደዚህ አሁንም ከግቢው ውጪ የግቢውም ደረጃ አለው ወደታች። ሁለተኛው ደረጃ ላይ ሶስተኛውን መሬት ለመንካት ፈራሁኝ። ተመልሶ ይዘኝ ይሆን አልኩ። የቀደመውን ጭንቀቴን አሰብኩኝ። ለመውረድ ፈራው። ቀስ ብዬ መሬቱን ነካው። ደህና ነኝ። ከዛ ቦታ ሳልቆም ስሮጥ ወደ ቤቴ ሄድኩኝ። እቤቴ እንደገባው መጽሐፍ ቅዱሴን አነሳው፣ ተንበረከኩኝ። ስገልጥ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ ቁጥር 12 ድረስ ያለውን ክፍል አነበብኩ። እጅግ በጣም በውስጤ ደስታ መጣ። መጽሐፌን ዘጋሁኝ። ከተወለድኩለት ለመጀመሪያ ጊዜ መጽሐፍ ቅዱስን ተሳለምኩኝና አስቀመጥኩ። በሬን ዘጋሁ። ጫማዬን አድርጌ ወጣሁ። ገመዱ ኪሴ ውስጥ እንዳለ ነው። ስሮጥ የት ሄዳለሁ? ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ቤተ ክህነት ሄድኩኝ። ሲሄድ ስራ አስኪያጁ መጋቢ ትስስ ዘውዴ አንዳርጌ ይባላሉ። ሄድኩኝና አናገርኳቸው። አባታችን እፈልጎታለሁ አልኳቸው። እንዴ ደግሞ ዛሬ ምን ልታደርግ እዚህ መጣህ አሉ። ያውቁኛል። አገር ያሰለቸው መናፍቅ ነበርኩ። ቤተክርስቲያን የማሳድድ ሰው ነበርኩ። ምን ልታደርግ መጣህ አሉ። እማማክሮትም ጠይቆት አንድ ነገር ስላለ እባክዎን ጊዜውን ይስጡኝ አልኳቸው። ና እሺ አሉ። በጣም ሊቅ የተማሩ አስተዋይ ሰው ናቸው። ቢሮአቸው ወሰዱኝ። ቁጭ በል አሉ። ምንድነው አሉ። ቢሮ ዘጉ። የሆንኩትን ነገር የገጠመኝን ነገር ሁሉንም ታሪኬን ነገርኳቸው። በጽሞና አዳምጠው ከተከታተሉ በኋላ ለመቀበል ተቸገሩ። ያውቁኛል። የቀደመው ስራዬን አስበው ለመቀበል ተቸግረው እስቲና አሉኝ። ወዲያው ይዘውኝ ወደ ታች ኪዳነ ምሕረት ጸበል አለ፣ ጸበል ቦታ ወሰዱኝ። ባህታዊውን ጠሩና አስጠመቁኝ። 7 ቀን በተከታታይ ስለ እያንዳንዱ ስለ ከበሮዋ፣ ስለ መቋሚያዋ፣ ስለ ታቦቱ፣ ስለ መቅደሱ፣ ስለ መሳለማችን፣ ስለ ሁሉ ነገር እያስተማሩ 7 ቀን ተጠመቁ። ፍርሃት ድንጋጤው ከኔ ራቀ። ፍጹም ደስተኛ ሆንኩኝ። ልክ ጥምቀቴን 7 ቀን እንደጨረስኩኝ አቡነ ዜና ማርቆስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ወደ እሳቸው ይዘውኝ ሄዱ። ጳጳስ አይቼ አላውቅም። ሳያቸው ቆባቸው እላያቸው ላይ ተቀምጦ ግርማ ሞገሳቸው በወንበር ላይ ተቀምጠው አየሁ። ገባሁኝ። መስቀል ተሳለሙ። ቆመው አሳለሙኝ። ልጃችን ሰምቻለሁ፣ ጠፍተህ ነበርክ ተገኘህ፣ ሞተ ነበር ተነሳህ፣ በዚህ ደስ ብሎናል ብለው የአባካኙን ልጅ ታሪክ ተርከው በደስታ ተቀበሉኝ፣ አጫወቱኝ የእግዚአብሔርን ቃል። ከዛም በኋላ እስቲ ለዚህ ህዝብ ምስክርነት ብትሰጥ ምን ይመስልሃል አሉኝ። ፈቃደኛ ሆንኩ። ሐረር መድኃኔዓለም ለመጀመሪያ በዳንኩባት መድረክ ላይ ምስክርነቴን ሰጠሁ። ምስክርነቴን ስሰጥ በከተማው ያለው ህዝብ ከገጠር ያለው ሳይቀር በየወረዳው ያለው እየተጠራራ መጣ።
ምክንያቱም ሐረርን ሳናውጣት ነበረ በዚያ በእርኩስ መንፈስ በላይ ላይ በወረደው እርኩስ መንፈስ። ከዛ በኋላ በዚያ ከተማ ምስክርነት ስሰጥ መናፍቃን በህፃናት ደብዳቤ እየጻፉ ይቃወሙኝ ጀመር። ወይ አንተ ወይ እኛ ለሃይማኖታችን ስንል እንሞታለን፣ እስቲ ማን እንደሚኖር በዚች ከተማ እያሉ ይዝቱብኝ ጀመር። አንድ ቀን ድንገት ብቻዬን ታክሲ ቆሜ ስጠብቅ አንድ ባለ ታክሲ ላስቆመው ስል እኔ ጋር ሊደርስ ሲል ፍጥነት ጨመረብኝ። ወደኋላ ዞር ስል አልፎኝ ሄደ። አቆመና አገኘሃለሁ አንድ ቀን አሳይሃለሁ ብሎኝ ሄደ። ከዛ በኋላ ደነገጥኩ። አባታችንም ይህንን ነገር ጉዳይ ተረድተው ነበርና ያለውን ነገር ና ልጄ፣ በየወረዳው ምስክርነቴን ሰጠው ጨረስኩ። ና እነዚህ መናፍቃን ንዴታቸው እስኪበርድላቸው ድረስ ይሄ እርኩስ መንፈስ የሚያደርገው ነገር አይታወቅምና ወደ ደብረ ሊባኖስ ገዳም ልላክህ አለኝ። እሺ አልኩኝ። ደብዳቤ ተጻፈልኝ። ወደ ደብረ ሊባኖስ ገዳም ተልኬ ሄድኩኝ። ደብረ ሊባኖስ ገዳም ስገባ ጸባቴው ገብረ ሕይወት መልሴ የሚባሉ ነበሩ። በዚያን ሰዓት ደብረ ሊባኖስ ገዳም ጸባቴ ደብዳቤ ሰጠሁኝ። ደብዳቤውን አይተው እሳቸውም እጅግ በጣም ታላቅ አባት ነበሩ። ደስ በደስታ ተቀበሉኝ። አይዞህ ምንም ችግር የለም ብለው የንስሐ አባት ሰጡኝ። የንስሐ አባት ከያዝኩኝ በኋላ እነዛ የንስሐ አባቴ ቀኖና ሰጡኝ። 7 ሱባኤ በቀን 40 ስግደት እየሰገድኩ እንድጸልይ ለ7 ሱባኤ 7 7 ቀን ማለት ተሰጠኝ። እኔም ወደ ደብረ አሰቦት ገዳም ላይ ዋሻው ገብቼ ለ7 7 ሳምንት ያህል እየሰገድኩ ቀኖናዬን ጨረስኩ። ቀኖናዬን ከጨረስኩኝ በኋላ ደብረ ሊባኖስ ገድል ቤት ቄደር የንስሐ ጥምቀት እንድጠመቅ መጥምቁ ዮሐንስ ያጠመቀውን የንስሐ ጥምቀት እንድጠመቅ ያጣሁትን የልጅነት መንፈስ እንዳገኝ ወደዛ ይዘውኝ ገቡ። ጸሎት ሊያደርጉልኝ ሲሉ ንስሐ ጸሎት ሊጸልዩልኝ ሲሉ ክርስትና ስምህን ታውቀዋለህ አሉ። ኧረ እኔ አላውቀውም አልኩኝ። ከዛ በኋላ ስሙን ማን እንበለው አሉ። የኔታ ገብረ ሕይወት የሚባሉ አሉ። የአዲስ ኪዳን መምህር ናቸው። እሳቸው ስሙን ምርካ ክርስቶስ እንበለው አሉ። የኔታ ኢያሱ የሚባሉት ደግሞ ግዕዝ ንባብ ያስተምሩኝ የነበሩ የገዳሙ ታላቅ አባት ናቸው። እሳቸው ጋር ስለነበሩ ታሪኬን ስለሚያውቁ ጥሩ ብሏል የኔታ፣ በእርሶ ላይ መምጣት አይደለም ምርካ ክርስቶስ ጥሩ ነው። ክርስቶስ በድንግል ውስጥ አለ እንደነገረን እሷ ናት እንባዋን እያነባች እጇን ዘርግታ ከዛ እርኩሰት የጠራችውና ምርካ ድንግል እንበለው አሉ። ከዛ በኋላ ይሁን ተባለ። ስሜን ምህርካ ድንግል ብለው ጸሎት አድርገው በገዳም ያሉ አባቶች የንስሐ ጥምቀት አጠመቁኝ። ምህርካ ድንግል ማለት የድንግል የወላዲት አምላክ ሙርከኛ ማለት ነው። ምህርካ ድንግል ብለው ካጠመቁኝ በኋላ ወደ ገዳሙ ይዘውኝ ቀረቡ። ከዛ በኋላ ስጋው ደሙ እንድቀበል ተነገረኝ። ከዛ በኋላ በገዳሙ ስጋው ደሙ ተቀበልኩኝ። ቀኖና ትምህርቴንም በዛ የሚሰጠውን ትምህርት መማር ጀመርኩ። ለ11 ወራት ያህል በደብረ ሊባኖስ ገዳም ቁጭ ብዬ በመጽሐፍ ቤት እየጥያቄ እየጠየቅኩ በገዳሙ እየተዘዋወርኩ ትምህርት እየተማርኩ እያለ አባ ወልደ ትንሳኤ
አቡነ ዲዮስቆሮስ
የምታውቋቸው ፎቶ ራሱ አለ። አባ ወልደ ትንሳኤ አጥማቂው የጻድቁ የአቡነ ተክለ ሃይማኖት 12ኛ ትውልድ ናቸው። ትልቅ አባት ወሊሶ የነበሩ እኛ አባት አሁን በእርግጥ አርፈዋል። እሳቸው ካሉበት ቦታ ላይ እመቤታችን ወላዲተ አምላክ ገልጣላቸው ጥሪ ያደረጉልኝ ዲያቆናቸውን ልከው ማለት ነው፣ ደቀ መዝሙራቸውን። እሱም መጥቶ በል አንድ እንዲህ አይነት አባት አሉ። እኛ አባት በእግራቸው መሄድ አቅቷቸው ከማርጀታቸው የተነሳ በዊልቸር ነበር የሚሄዱት። አማርጅተው ነበረ እና ሁኔታቸውን ነገረኝና እኛ አባት ይዘውና ብለውኛል። ሱባኤ ላይ ከሆነ ግን እንዳታመጣው ተብያለሁ፣ እኔ እመጣለሁ ራሴ ይሄናና ብለውኛል አለ። ሱባኤን ጨርሻለሁ፣ ወደ ተጠራሁበት እኔ ሄዳለሁ እንጂ እሳቸው እንዴት ይመጣሉ ብዬ ተነስቼ ከሱ ጋራ ቀን ሳንቀጥር ተነስተን ሄድን። ሲሄድ እሳቸውም ስዕል ቤታቸው አስገብተው ጸሎት አደረጉልኝ። ራሴን በቅባ ቅዱስ እያሻሹ እመቤታችን የተናገረቻቸውን መልእክት ነገሩኝ። ልጄ የጠራችህ እናትህ ቅድስት ድንግል ማርያም ከሞት ያዳነችህ እሷ